Naseeha Islamic Media. Naseeha Islamic Media. Subscribe.
አያስገባም። ያው ስልኬ ችግር አለው። ደስ ይለኝ ነበር እንደው በዚህ ርዕስ ላይ። የ YouTube ቻናሌ link እዚህ ላይ አለ። ከላይ የመጀመሪያ ሁለት ታችና ላይ ያሉት የ YouTube ቻናሌ link ነው። እሱን እየተጫናችሁ መግባት ትችላላችሁ። ይህ የአዲስ የ YouTube ቻናሌ link ነው፣ subscribe አድርጉት ይላል እንደውም በጽሁፍ። እና ውስሚ ማስገባት አይችልም፣ እሺ አይለኝም። እዚህ ቦታ ላይ መግባት አትችልም። ስለዚህ ከቻልክ በቦቶም ትደውልልኝና ኢንሻአላህ ሀሳቦች እናነሳለን። እና ያ ጀማ ዛሬ ላነሳላችሁ ካነሳው ከፈለኩት ርዕስ ውስጥ ያው እንደነገርኳችሁ ነው። መጅሊስ የዚህ የኡማ ነው፣ የሙስሊሙ ማህበረሰብ ነውና እባካችሁ ይህ ሙስሊሙ ማህበረሰብ መጅሊስ በአግባብ ባላቸው ሰዎች እንዲመራለት ይፈልጋል። ስለዚህ የሚመለከተን ሁላችንም በዚህ ጉዳይ ላይ ብዙ ዝም ብለናል። በጣም ብዙ ዝም ብለናል። ዝምታ ልንሰብር ይገባል። ያ ጀማ ኡስታዝ ሆንክ፣ ዳዒ ሆንክ፣ ዓሊም፣ መሻይ ሁላችሁ። ምክንያቱም ከዚህ በላይ ምንድን ነው የምታደርጉት? ምንድን ነው የምትታገሱት? ማታ አንድ ጽሁፍ አነበብኩኝ። አንዱ ምን ብሎ ፖስተዋል? ኡስታዝ መሐመድ አባተን ምናልባት አንዳንዶቻችሁ በስም ነው የምታውቁት። እኔ ግን በአካልም በብዙ ነገር ረጅም ዓመታት አብሬውም ሆኜ ኡስታዝ መሐመድ አባተን አውቀዋለሁ። ምን ይላል ኡስታዝ መሐመድ አባተ? ለእናቶችም ለማንም ክብር የለውም። በፍልውሃ መስጂድ ላይ ባደራጃቸው ወጣቶችና በሌሎችም ሰዎች አማካኝነት አድርጎ መውሊድ እንዳይከበር ከለከለ የሚል ሌሎችም ነገሮች comment ላይ እባካችሁ እሱ ሰውዬ ገድላችሁ እንትን በሉልኝ፣ ይሄ የጅንታው ምናምን የጅንታው ምናምን የአህመድ ዲን ተላላኪ የምናምን ኢንሻአላህ comment ላይ ተውላችኋለሁ። እና እንደዚህ አይነት እጅግ በጣም የሚያስጠሉና የሚያስቀይሙ የሆነ እንትኖችን ሲናገሩ ሲጽፉ ምናምን አይተናል። እኔ የምለው እንደው አንድ ሙስሊም እንደው ሀቅ ሀቅ እንነጋገር ከተባለ ኡስሚያ አያስገባም። እኔ ለአንተ request ኡን ከመለስኩልህ ስልኬ ይጠፋል ይጠፋል። ለዛ ነው እንትን የምልህ። ከዚህ በፊት የምታስታውስ ከሆነ ያስቸግራል። ሙሉ ስልኬ ይጠፋል። Request ኡን ከተቀበልኩ ይጠፋል። ብዙ ጊዜ ሞክሬዋለሁ። በቦተም ላይ ካልሆነ ማውራት አንችልም፣ እሺ አይለኝም። እና እንደው አንድ ጥያቄ ሁላችንም ራሳችንን እንጠይቅ። እውን እኛ ረሱል ዓለይሂ ሰላምን እንወዳቸዋለን? ረሱል ዓለይሂ ሰላምን የምንወዳቸው ከሆነ ሞሊድ የምናከብረው ወይም እንደ ኩፋሮች ካፊሮች እንደሚያደርጉ ልደት እያልን የምናከብረው ሌሎችንም ነገሮች የምናደርገው እውን ሸሪያው ስለሚፈቅድልን ነው? ይኸው ተቀብያለሁ፣ ካስገባ ሞክር። ሸሪያው ስለሚፈቅድልን ነው ይፈቀዳል ወይስ ሰሃቦች የመጡበት ሀያት ነው? ከሰሃቦች ይሄ መጥቷል? ከቀደምት ሰለፎችስ፣ ከታቢዮችስ፣ ከሌሎችስ ከማን የወሰድነው ነገር ነው? ሞሊድ ካላከበርን ለእናቶቻችን ክብር የለንም፣ ለምናምን ክብር የለንም ብለን ማይመስሉ ወሬዎች የምናወራው፣ ማይመስሉ ነገሮች የምንነጋገረው። ምናልባት ውስሚ በዛኛው በተጠባባቂው YouTube ቻናሌ ግባና፣ ማነው ፌስቡክ ቻናሌ ግባና በሱም ስለገባው በሱ ሞክር። ምናልባት ኢንሻአላህ በሱ ካስገባ። እና ያጀማ ሐቂቃ ማድረግ ያለብንን መስራት ያለብንን ብዙ ምናቅ አይመስለኝም። ምንም እያደረግን እንደሆነ የምናቅ አይመስለኝም። እውን ረሱልን ዓለይሂ ሰላም የሚወድ ሰው اتباع الرسول ሱናቸውን ይከተል፣ ሱናቸውን ይከተል። እውን እሳቸውን የሚወድ ከሆነ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጨፍሩልኝ ብለዋል እንዴ? ደንሱልን፣ አጨብጭቡልኝ ብለዋል እንዴ? ወንዶችን መስጊድ ላይ እየዘለልክ እየጮክ ጫት እየበላህ ልደቴን አክብርልኝ ብለዋል እንዴ ረሱል ዓለይሂ ሰላም? ላ አላሉም፣ አላሉም። ዛሬ መጅሊስ ላይ ሆነው ከላይ የሚነዱት አካላቶች ይህ ማህበረሰብ ዲኑን ጠንቅቆ እንዳያቅ፣ እስልምናውን በደንብ በአግባቡ እንዳያቅ አረንቋ እየሆኑበት ወደ ሽርክ፣ ወደ ቢድዓና ወደ ተለያዩ ነገሮች እየገፉት እየጠሩት ነው ያለው። ወደዛ እየወሰዱት ነው ያለው።
ለዚህ ደግሞ ስራቸው ስህተት መሆኑን የሚታገላቸውን ሰው ደግሞ ምንድን ነው እያደረጓቸው ያሉት? ከቦታው ላይ እንዲነሱ ያደርጋሉ። ደብዳቤ ሀጂ ከማል አሜሪካ ልጃቸው ለዚያራ ሄደዋል። እነሱ ግን የተለያዩ ዘመቻዎችን እያደረጉ ነው፣ ለቀዋል ምናምን የተለያዩ ነገሮች። ያጀማ ለኡማው የሚጠቅሙ ሰዎች ሳይሆኑ ከዛ ቦታ ላይ መልቀቅ ያለባቸው ኡማው ላይ ሴራ የሚያሴሩና ኡማው ላይ ከኩፍር ጋር ተመሳጥረው ሙስሊሙ ማህበረሰብ ላይ በደልን የሚፈጽሙ፣ ሙስሊሙ ማህበረሰብ ላይ ችግርን የሚፈጥሩ። ምን ያህል ጊዜ ነው የነጃሺ መስጂድ የነጃሺ ተቋም ማሰሪያ ቦታ ከተሰጠ? ወአለይኩም ሰላም፣ welcome አንዋር። ምን ያህል ጊዜ ሆኖታል? እስቲ ወላሂ ልብ እንበል። ምን ያህልስ መስጊዶች በዚህ ጊዜያቶች፣ በዚህ ወራቶች፣ በእነዚህ ዓመታቶች ተቃጠሉ፣ ፈረሱ፣ ቦታው የተነጠቁ? ምን ያህሎችስ ካርታ አገኙ? እነማንስ ያንን ካርታ አስገኙ? ሙስሊሙ እንደ ተቋም ተቋም እንዴት እየሆነ ነው? የሙስሊሙ አይን፣ የሙስሊሙ ሁሉ ነገር፣ የሕክምና ማዕከል፣ መድረሳ፣ ሕፍዝ ማዕከል፣ ኮሌጅ፣ የህፃናት መዋያ፣ የአይታሞች ማሳደጊያ፣ የጀናዛ ማጠቢያ፣ የሽማግሌዎች አዛውንቶች መጦሪያ የሆነችው አወሊያ በእነማ ደባ ይመስላችኋል ዛሬ እጇን ለልመና የዘረጋችሁ? በእነማን ስራ ይመስላችኋል ዛሬ አወሊያ ካንተ ኪስ፣ ከኔ ከኛ ኪስ ላይ የፈለገችው? ከነማን ይመስላችኋል? በእነማን ስራ ይመስላችኋል? ስለዚህ አጀማ ኡማውን ወደ ኩፍር፣ ኡማውን ወዳልሆነ ቦታ ወደ መከፋፈል፣ ጭራሽ ጎራ አበጅቶ እንትና እንትና እስከ ማለት የሚደራረስበት ሁኔታ ላይ እየፈጸሙ ያሉ አካላቶች ምንም አይነት choice፣ ምንም አይነት እድል፣ ምንም አይነት እንትን ልንሰጣቸው አይገባም። ይበቃቸዋል ልንላቸው ይገባል። ሀገራችን ላይ ሁሉ መከራ ሲደርስ፣ ሀገራችን በጎርፍ ብዙ ወንድሞች ሲጠቁ፣ አፋር፣ ወሎ በአንበጣ፣ ኦሮሚያ በተለያየ ነገር፣ አማራ በተለያየ ነገር፣ ደቡብ፣ ስልጤ፣ ይህ ሁሉ መከራ ሲደርስ ምንድን ነው ሲሰራ የነበረው? እስቲ የሙስሊሙ አስተዳደር የሚባለው የፌዴራል መጅሊስ፣ በየቦታው የምናየው አዲስ አበባ መጅሊስን ነው። ለችግሮች አለን የሚሉ ወጣቶችና ሌሎች ሙስሊም ማህበረሰብ ውጭ ሀገር ያሉና ሀገር ውስጥ ያሉ ናቸው ባለሀብቶች እና አዲስ አበባ መጅሊስ፣ እንዲሁም ምን እያለ ወገኔ አይራብም እነ በድንና ሌሎችም ድርጅቶች። ፌዴራል መጅሊስ ውስጥ ያሉ ሰዎችስ ምን እያደረጉ ነው? ታውቃላችሁ? ግን ቤታቸው ተኝተው ከፌዴራል መጅሊስ ደሞዝ የሚበሉ እንዳሉ፣ ሱብሃንአላህ። ቤታቸው ቁጭ ብለው ከመጅሊስ ግን ደሞዝ የሚበሉ አሉ። ያ ደሞዛቸው እንዲቀርባቸው ስለማይፈልጉ ህዝቡን በሚችሉት መልኩ ብትንትኑን አውጥተው የሆነ issue ላይ አድርገው እነሱ ያንን የኡማውን ገንዘብ መብላት ይፈልጋሉ። የኡማውን ንብረት መብላት ይፈልጋሉ። ስለዚህ አጀማ ሐቂቃ ነው የምላችሁ፣ እጅግ በጣም የሚያስከፋ፣ እጅግ በጣም የሚያሳዝን፣ ይህ ሙስሊም ማህበረሰብ፣ ይህ ወጣት ሴቱም ወንዱም ዲኑን በአግባቡ እንዳያውቅና ጥሩ መሪ ኖሮት እንዳይመራ እነሱ እያመከኑት ነው ያለው። በዚህ ሀገር ፈተና ውስጥ ባለችበት ሰዓት እንኳን ደብዳቤ ይጽፋሉ። ተመልከቱ ያጀማ፣ ትላንትና በወያኔ ዘመን ከነ ደብረ ጽዮን ጋር ሆነው ስራ ሲሰሩ የነበሩ እኮ ናቸው። ከደህንነት አካላቶች ጋር ሆነው ይሄ ይታሰር፣ ይሄ ይፈለጥ፣ ይሄ ይቀጥቀጥ፣ ይሄ ይገደል ሲሉ የነበሩ አካላቶች ዛሬም ላይ ከዛ ተግባራቸው አይቶብቱም። ተውባ የሚባል ነገር አያውቁም። ለምን?
ትውልድ ምን አይነት ነው መሆን ያለበት? ትውልድ በምን አይነት መንገድ ነው መቀረጽ ያለበት? ሐቂቃ ሰዎች ይገጥሙኝና አንዳንድ ጥያቄ ጠይቋላችሁ። ሙተደይን እንኳን የሚመስሉ ሊሆኑ ይችላሉ። ምናልባት ጺም ያሳደገ፣ በጣም ዲናዊ አለባበስ የለበሰ፣ ንቃብ የለበሰች የሆነ ሱና የምናይበት ሰው አንዳንዴ ብዙዎቻችን ዕልምየን እውቀት ያለው የሚመስለን እንኖራለን። ዲኑ ስለሚያስገድደው ነው ያንን የሚያደርገው፣ ወደ እውቀት የሚሯሯጥ ነው። ግን የሚገርመው ብዙዎቹ ብዙ ነገር አያውቁም። በምን ምክንያት ነው? በጎራ ከፋፍለውን አንዱ በሚፈልገው አንዱ ቁርአንና ሐዲስን ደሊል ከማድረግ እንትና ኡስታዝ ትክክል ነው የሚናገረው የሚባልበት ደረጃ ደርሰናል። በእነማን? በእነዚህ መሪ ደረጃ ሆነው ሰውን እንደ ጉሊት ችርቸሮ እየቸረቸሩ ሰውን በመደብ የሚያስቀምጡ፣ እንትና እንትን ነው፣ እከሌ እንደዚህ ነው እያሉ በእነሱ ምክንያት ሙስሊሙ ንብረት አለው። አንዋር መስጊድ ዙሪያ እንዲሁም በኮልፌ ዋና የመጅሊስ ቦታ፣ በተለያዩ ቦታዎች መሳጅዶች ጋር ሌሎችም ሙስሊሙ ማህበረሰብ ብዙ ነገሮች አሉት። ነገር ግን እየተጠቀመባቸው ነው ወይ? እነዛ ነገሮች ጥቅም ላይ እየዋሉለት ነው ወይ? ሙስሊሙ ማህበረሰብ አሁን እየተጠቀመ ነው ወይ? ላ፣ ምንም እየተጠቀመ አይደለም። ምንም ላይ የለም። ለምን? እነሱ ይጠቀሙ፣ እነሱ ኪሳቸውን ያደልቡ፣ ሆዳቸውን ይሙሉ። በስ ኸላስ። የሆነ ነገር ሲመጣ ቢድዓ ነገር ላይ መጨፈር፣ መዝለል፣ ኹራፋትን ማባዛት፣ ሽርክያት፣ ሙንከራት ያለበት ነገር ላይ አካሌ እኮ እንደዚህ ብሎ ነበረ፣ ቢችል ያደርገው ነበር የሚል አይነት የደከመና አስቀያሚ የሆነ ከዲን የሌለ ደሊሎችን እያመጡ ኡማውን የሌለ ጥልመት ውስጥ ይከቱታል። እንደው ቢላሂ አለይኩም ጭንቅላት ያለው ሰው ያስብ እስቲ። ጫት የሙስሊሞች መገለጫ ነው እንዴ? ዛሬ ላይ ጫት የሙስሊሞች መገለጫ እንዲሆን ነው ያደረጉት። የአላህ ቤት ላይ የመውሊድ ቀን ማን ገብቶ እንደተናገረ አይታችኋል ሁላችሁም። ሱብሃነላህ፣ ሱብሃነላህ። በይቱላህ የአላህ ቤት የተከበረ ቤት የመጨፈሪያ፣ የመዝናኛ፣ የመቃሚያ፣ ነገ ደግሞ ሺሻና ሲጋራን ትከትበታለህ። ምን አለብህ አንተ? ምን ያገባል? በቃ መብት ነው አደል? ስለዚህ አጀማ ኡመተል ኢስላም ጥንቃቄ ልናደርግ ይገባል። ወላሂ ላዚም አንዳንዶች እኔ ኩራማን ነገር ነው ይገርመኛል እኮ፣ አቅላችንን ከማሰራት ይልቅ መሳደብን እንመርጣለን። ምንድን ነው የተባለው ከማለት ይልቅ ምንለውን ቶሎ ለዛ ነገር የሆነ ነገር ምላሽ ለመስጠት ይቀድመናል። ስለዚህ አጀማ አንፍጠን። የሚመለከተን እኛ የሚገባን እኛ መሆን ያለብን ከኛ ጋር መሆን ያለበት ከኛ ጋር መሄድ ያለበት ብዙ ነገር አለ። ብዙ ነገር ያጀማ እባካችሁ እዚህ ቦታ ላይ ገብተው የሚሳደቡ አካላቶችን የስድብ ምላሽ አትስጧቸው። የስድብ ምላሽ አትስጧቸው። እሺ፣ ምንም መልስ አትስጧቸው፣ አትስደቧቸው። አቅሉን ማሰራት የማይችል አካል እንደምንም ብሎ አቅሉ እንዲሰራ ለማድረግ ሙከራ እናድርግ፣ እንደምንም ብለን። ስለዚህ ያጀማ ሴቶቻችን ምን ላይ ነው ያሉት? ሀያ ላይ ነች? ላ፣ ሀያዋ የለም፣ አብዛኛው ጥቂቶች ካልሆነ በስተቀር ሁሉንም ለማለት አይደለም። ወንዶቻችን ምን ላይ ነው ያሉት? እህቶቻችን በዲን ውስጥ በዲን frame ውስጥ እንዲሆኑ ወንዶች ምን እየሰሩ ነው ያሉት? ምን እያደረጉ ነው ያሉት? ስለ ዲን ስላሉበት ሁኔታ ይጠይቋቸዋል፣ ያግዟቸዋልን? ወይስ ስለ ሌላ ጉዳይ ነው የሚያወሯቸው? እስቲ ንገሩኝ። ሐቂቃ እውነት እናውራ እስቲ። ከላይ መሪው ሲቆሽሽ እኛም መቆሸሽ አለብን እንዴ? መሪው ሲበላሽ እኛም መበላሸት አለብን? ልክ እንደ መኪና ነን? ላ፣ አላህ ስብሓነሁ ወተዓላ ከእንስሳትም ሆነ ከሌሎች እኛን ያላቀበት ብዙ ማስተንተን የሚችል አእምሮ ሰጥቶናል። አእምሮ አላህ ሰጥቶናል። ይህ የተሰጠንን አእምሮ እስቲ እናስተንትነው። ወላሂ እናስተንትን እስቲ። አእምሮ ምን ማለት ነው? ጭንቅላት ማለት ብዙ የሚያገናዝብ፣ ብዙ ማሰብ የሚችል፣ በብዙ ነገሮች ላይ ቢፈተን፣ በብዙ ነገሮች ላይ የሆነ ነገር ቢደርስበት እንኳን እንዲህ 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 ብሎ ከቁርአንና ከሐዲስ ደሊል እያስቀመጠ መረጃዎችን ቁጭ እያደረገ የሚሄድ ነው። በመጣልን እንደ ተቅሊድ የጭፍንነት ወይም ደግሞ አንዳንድ አቅላንዮች ዝም ብለው እንደሚነዱት አይደለም። የሰው ልጅ አእምሮ አላህ ስብሓነሁ ወተዓላ እንዲያስተነትን ሰጥቶታል። አእምሮ አላህ ስብሓነሁ ወተዓላ እንዲያስተነትን ሰጥቶታል። የነቢ ወዳጅ ነን ይላል አለይሂ ሰላቱ ሰላም፣ የረሱል ወዳጅ ነን ይላሉ። ረሱልን መውደድ በምን አይነት መልኩ ነው የሚገለጸው? እስቲ እዚህ ላይ ያላችሁ የምትሳደቡ እስቲ ንገረኝ። ረሱል ዓለይሂ ሰላቱ ሰላምን መውደድ በምን መልኩ ነው? ሱብሃነላህ። ሀዲያ ሀዲያ ይላል። እናንተ ፈተናዎች ናችሁ። ከላይም ደግሞ ትንሽ ቆይተ ዑለማዎችን ትሳደባለህ። ከዛ በኋላ አላህ ያጥፋችሁ፣ እናንተ አቅላንዮች ናችሁ። አቅላንዩማ ምን አይነት ሰው እንደሆነ ያው ግልጽ ነው። ቁርአንና ሐዲስ እያለው አትንኩብኝ የሆነን አካል፣ እሱን ከነካችሁብኝ እፈርጣለሁ፣ ሞታለሁ፣ እቀጠቀጣለሁ፣ አትዩብኝ፣ አትንኩብኝ የሚል ነው። ለእኛ እኮ አላህ ስብሓነሁ ወተዓላ ቁርአንን አወረድንላችሁ አለ። ያው ቋንቋውን በአረብኛ ቢያደርገውም ነገር ግን እንዲገባንና እንድንማርበት አድርጎ ቁርአንን አወረደልን። ተግባብተናል። ያ ጀማ አትሳደቡ። ሰው የፈለገውን ሀሳብ መስጠት ይችላል። ታጠቅ ይሄ የእንትን ፔጄ ነው። እዚህኛው ላይ ነው ሰው ያለው። እዚህም ቢሆን ያው ትንሽ ነው፣ ግን እዚህኛው ነው። ይሄ መጠባበቂያ ያዘጋጀሁት page ነው። የበፊቱ page ላይ ነው ያለሁት። ለማንኛውም እናስተንትን። አላህ ስብሓነሁ ወተዓላ አቅል ሰጥቶናል፣ አእምሮ ሰጥቶናልና ያ ጀማ አላህ በሰጠን አእምሮ ላይ ልናስተነትን ይገባል። ሐቂቃ ነው የምላችሁ፣ ወላሂ ማስተንተን ይኖርብናል። እኛ ሙስሊሞች ነን። ብዙ ነገሮች ከኛ ይጠበቃል። ብዙ ልንሄዳቸው የሚገቡ ሂደቶች ይኖሩብናል። እህቶቻችን በየቦታው የምናውቃቸው ናቸው፣ የምናውቀው ነው ምን ላይ እንዳሉ፣ ወንድሞቻችን ምን ላይ እንዳሉ ሁላችንም ማለት ነው። እህትህ እንቅፋት ሲመታት ለመመታቷ ካልታመምክ፣ እህትህ ለሚያማት ህመም ካልታመምክ፣ ለተቸገረችው ካልተቸገርክ፣ ለተቸገረው ወንድምህ ካልተቸገርክ፣ ለታመመው ወንድምህ ካልታመምክ እኹዋ ምኑ ጋ ነው? ሙስሊም ወንድም ከአንድ ሙስሊም ወንድሙ ጋር እንደ የጸና ግንብ ነው። አንድ ነው፣ ልዩነት የለውም ተብለናል። ከላይ ሊለያይህ የፈለገ ነገር ቢፈጥር ምን ቢል፣ ነገር ግን ላኢላሃ ኢለላህ አስተሳስሯል። በዛ የሚመጣብህን ነገር ልትከላከል ይገባል። ሐቂቀተ ልትከላከል ይገባል። እስላም በስሙ በተግባሩ በሁሉ ነገሩ ሰላማዊ፣ አንድነትን ሰባኪ፣ ወደ ተውሂድ ተጣሪ፣ ላኢላሃ ኢለላህ ፈላህ የምታወጣ መሆኗን የሚሰብክ እምነት እንጂ የመከፋፈል፣ የመበታተን፣ ሌላ ሌላ ነገሮችን የምንማርበትና ወይ የምንሄድበት አይነት እምነት አይደለም። እስልምና የምንመካከርበት ነው፣ የምንወያይበት ነው። አዲኑ ነሲሐ ነው የተባልነው አይደል? ዲን መመካከር የምንችልበት ነው፣ መመካከሪያ ነው።
ስለዚህ ሁላችንም በምንችለው መልኩ በምንችለው አቅሙ አንድ መሆን እንድንችል፣ አንድነታችን እንዲጠናከር፣ ሀገራችን ላይ ያለው ሙስሊሙ ማህበረሰብ ድምፁን አሰምቶ ድምፁን ምላሽ የሚያገኝበትን ተግባብተናል፣ ምላሾች እንዲያገኝ ከላይ ሆነው ኡማው ላይ ይህንን ከባድ ሴራ ይህንን አደጋ የሚያጋርጡ አካላቶች ይበቃችኋል፣ በቃችሁ ልንላቸው ይገባል። ለሚመለከቱ አካል እንደው በዚህ አጋጣሚ ላስታውሳችሁ፣ ሰሞኑ አንድ ነገር ተፈጥሯል። ሁላችንም አላህ ምትኩን ያብዛላቸው፣ አላህ የጠፋውን የወደመውን ንብረት አላህ ይመልስላቸው። በሳዑዲ አረቢያ የሚገኙ እህቶቻችን ወንድሞቻችን ያው እነታጠቅን ጨምሮ ብዙዎች በአንድ ጊዜ በእሳት ብዙ ንብረቶቻቸው ወድመዋል። እህቶቻችን የለፉበት፣ ወንድሞች የለፉበት፣ ብዙዎች ወደ ሀገር ይዘው ለሄዱት የደከሙበት የለፉበት ብዙ ዘመናትን የደከሙበትን ንብረቶቻቸው ተቃጥሏል፣ ወድመዋል። እና ወላሂ ሁላችንም ዱዓ ልናደርግላቸው የሚችል ሁላ እነዚህ አካላቶችን አለንላችሁ ከጎናችሁ ነን ሊላቸው ይገባልና ሐቂቃ በጣም የሚያሳዝን ነገር ነው የተፈጠረው። በዚህ አጋጣሚ ግን ከዛ ስር ትልቅ አንድ ተአምር አለ። ኢንሻአላህ እሱን ብዙዎቻችሁ ወይ አይታችሁታል፣ ኢንሻአላህ እናገራለሁ። እና በጣም ትልቅ የሆነ አንድ ተአምር አለ እና ያን ተአምር ወላሂ የሚገርም ያ ሁሉ ንብረት ሲወድም፣ ብረት ቆርቆሮ ሲቃጠል፣ የዛ ሁሉ ሰው ንብረት ሲወድም ሱብሃንአላህ ከላሙላህ የአላህ ቁርአን ሙስሐፍ እንዳያችሁት ነው፣ አልተቃጠለም። ሁላችሁም እንደተከታተላችሁት ነው። ምናልባት በቪዲዮ አይታችሁታል። ወላሂ አጂብ ነው፣ የሚገርም ነው። ይህ የአላህ ተአምር ነው። ምናልባት ያም የሰዎች ንብረት የተቃጠለበት ምክንያት አላህ ሰበብ አለው፣ የሆነ ምክንያት ይኖረዋል። ነገር ግን አላህ እጥፉን እንዲተካላቸውና የተሰበሩ ልቦቻቸውን አላህ እንዲጠግንላቸው ዱዓ እናደርጋለን። ሁላችንም ሁሉም የሚቻለውን ከእህቶቻችን ከወንድሞቻችን ጎን ሆኖ ምላሽ እንዲሰጣቸውና አብሽሩ እንዲላቸው በዚህ አጋጣሚ ለማስታወስ እወዳለሁ። ምናልባት እነታጠቅ የጀመሩት ነገር ሊኖር ይችላል፣ አላሁ አለም። አንዳንድ ኸይራቶችን ማሰባሰብ ሊጀምሩ ይችላሉና ከሆነ ሁሉም ከጎናቸው መሆኑን በዚህ አጋጣሚ ሊያሳውቃቸው ይገባል። ኢንሻአላህ የመጅሊስ ጉዳይ ሁላችንም ያሳስበናል። የሚመለከታቸው አካላቶች አው ለአፋርም ለተለያዩ ወገኖቻችን የተሰበሰበ ነው። እነታጠቅ ብዙ የለፉበት ነው። ወላሂ በጣም ብዙ የለፉበት ማስታወቂያውን እንደውም በአረብኛ ማስታወቂያውን እኔ ሰርቼው ነበረ ያኔ ጠይቀውኝ እና ወላሂ በጣም ብዙ ሰው የተረባረበበት ነውና አላህ ምትኩን እጥፍ ድርብ ያደርግላቸው። በጣም ከባድ ነው። ግን ከዚህ ሁላ ተአምሩ የቁርአን ተአምር የአላህ ተአምር በዚህ መልኩ መሆኑ ደግሞ የሚገርም ነው። ሱብሃንአላህ። እና ያ ጀማ በዚህ አጋጣሚ ያው ወደ ርዕሴ የገባሁት በመጅሊስ ጉዳይ ነው። ነገር ግን አንድ ነገር ብያችሁ ነበር። አንድ ጉዳይ አለ የምናወራው፣ በተለይ ባለፈው ያነሳነው አንድ ርዕስ ነበረ። እህቶቻችን ላይ የሚፈጸሙ ሲሕርና ሌሎችም ነገሮች አንስቼ ነበረ። ያው እህታችን ከነገረችንና ከደረሰባት ነገር አንጻር እኔም በአካል ያችን እህታችን የማግኘትም እድል ገጥሞኝ ነገሮችን በደንብ አይቼው ነበረ። ሱብሃንአላህ የሚያሳዝኑ ነገሮች ናቸው ያሉት እንደነገርኳችሁ። ይሄ የቁርአኑ የተረፈበት ሁኔታ ነው። ይሄ ሁሉ ንብረቶች ዶጋመዱ ሲጠፋ ቁርአን የተረፈበትን እንትን ቀርጸው ሲያሳዩ ነውና ሁላችሁም አይታችሁታል ኢንሻአላህ። አንድ እህቴ ሁሌ እንደምነግራችሁ መልእክት ይልኩልኛል ብያችኋለሁና አንድ እህቴ ከካናዳ አንድ መልእክት ላከችልኝ። መልእክቱ ምንድነው? አይታችሁት ከሆነ ኸይር ነው፣ ካላያችሁት አሳያችኋለሁ። ልጁ ሰውየው ጃፋር ይባላል። ሙስሊሙ ላይ ምን እንደሚሰራ ምን እንደሚያደርጉ አላሁ አለም። አሁን ምክርም ቢጤ ሌላም ደግሞ አንድ ነገር መናገር ስለምፈልግ ነው። ይህንን ቪዲዮ ተመልከቱት።
ትናንትና በስኳር በሽታ እንደምሰቃይ ተናግሬ እንዲጸለይልኝ ጠይቄ ነበር።
ይሰማል ያ ጀማ?
ጌታ ምን እንዳደረገልህ ታውቃለህ፣ ሄደህ ተመርመር ብዬ ነው።
ይሰማል ያ ጀማ?
ማሽን አለኝ። በራሴ ማሽን ስመረመር ዛሬ ማር በላው ጠዋት እንዳውም።
እዚህ ጋርም ይታያቸዋል።
ቅቤም ማርም በላው፣ ጉዱ ነው ያለው ብዬ ይሄኔ በእኛ ሀገር በዚህ ሀገር አቆጣጠር ከ10 በላይ 15 ምናምን ይሄድ ነበር። ዛሬ 8 ነው። ይሄ በጣም ገርሞኝ ደስ ብሎኝ ብዬ አሁን ከሰዓት በኋላ ባለቤቴ ትጸልይ ነበር። ትንሽ ያመኛል አልኳት። ጀርባ እንትን ማጅራቴን ጨምድዶ ይዞኛል፣ እንደ ግፊት ምናምን ይመስላል። ይሄ ለበጎ ነው ብዬ ቁጭ አልኩ። አሁን ቅድም ገብተን እዚህ ውስጥ ለ GoFundMe ቫይበሩን ለእሷ እያመቻቸው እያለው አቃተኝና ወደ ላይ ብሎኝ አስመለሰኝ። በጣም ብዙ ነው።
ኢንሻአላህ ቀጣዩን እንትን እላለሁ። ይህ ሰው ምናልባት ያያችሁት ካላችሁ ስሙ ጃዕፈር ይባላል። ራሱ እንደሚለው ነው፣ ጃዕፈር ነው ስሜ ይላል። ባለቤቱ ግን ያው መጀመሪያ ስንሰልም ሙሉ በሙሉ ነው የምንሰልመው። መስለም ካለብን ሙሉ በሙሉ ነው የምንሰልመው። ይህ ሰው እውነትስ ሙስሊም ነበረ ወይ የሚለውን ደግሞ በደንብ እንትን እንላለን፣ እናያለን። Okay፣ ሙስሊም ከነበረ የአላህ ቁርአን እሱን ማዳን አቅቶት ነው ወደ ፕሮቴስታንት ሄደው?
ቤተሰቦች፣ look፣ ኢየሱስ ገናና ጌታ።
ጥሩ፣ ኢየሱስ ለሱ ገናና ጌታ ነው። እዚች ጋር በደንብ እንድታዩ የምፈልገው ላስቲኳን በደንብ ይዋት።
ኢየሱስ ጌታ ነው።
ንጹህ ነች ከተደፋችባት ከታችኛውና ከዛ በስተቀር vomit ሰው ሲሆን ሲያደርገው vomit ሲያደርገው ያስመልሳል እና ማን ነው ይረጫል እና vomit ኡ ምንም የተረጨ ነገር የለውም። ኸይር ኢንሻአላህ ችግር የለውም፣ vomit አድርጎ ነው እንበል። ነገር ግን እንደው የአላህ ቁርአን ማዳን ስላቃተው ነው ይህ ሰው ወደ ፕሮቴስታንት እምነት ሄደው ወይስ ሌላ ችግር አለ?
አንተ በምትመረምረው ወይም አንተ በመረመርከው ነፃ ነው።
አዎ፣ በቃ normal ነው። Almost normal ነው። 8 ማለት እስከ 10 normal ነው ለኛ። 8 ነው። ማር በልቼ ነው እንግዲህ፣ ሌላ ጊዜ አልሞክረውም። ማር ነው የበላሁት። ቅቤና ማር ቀላቅዬ በቂጣ በላው።
እግዚአብሔር አምላክ የተባረከ ይሁን። ቫይበር ላይ ላኩ እያልኩ በምልበት ሰዓት ወጣ።
በቃ በዛ ሰዓት መጨረስ አቃተኝ። እንዳውም ቫይበሩን የላክን ለእሷ ሰጥቼ እሷን እጅ ጨረሰችው አቅቶኝ ሚካ ስፈልግ በግድ ነው ሚካ የሚያገኘሁት። በጣም ወጣልኝ።
ስንተኛ ጊዜ ነው ስጦታ ስታደርግ?
አራተኛ ጊዜ ነው።
አራተኛ ጊዜ። በአራቱም ቀን miracle ነው የሆነላችሁ።
አዎ።
የምጠይቅህን መልስልኝ። ጌታን ካገኘ ስንት ቀን ነው?
ሶስተኛ ቀኔ ነው።
ስም ማን ነው?
ጃፋር አሊ።
ጃፋር።
ተመልከቱ ምን ይላል እዚች ጋር፣ 4 ቀናቶችን በእንደዚህ አይነት ሁኔታ እንደሆነ ይናገራል። ነገር ግን ጌታን ካገኘ ግን 3 ቀኑ ነው። ሱብሃንአላህ። አንዳንዴ የሆነ ነገሮችንም ስንሰራ ምን መስራት እንዳለብን ልናቅ ይገባል። አፎን ስልክ ገባ። ሄሎ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ሁሉ አማን።
አልሐምዱሊላህ። ትንሽ ድምፅን ከፍ አድርግና።
Okay፣ ይሰማል ይመስለኛል።
ይሰማል።
ይሄ የመጨረሻው ድምጽ። አላኩል ሀል ያው ቅድም ባነሳቸው ጉዳዮች ላይ ሀሳብ ለመስጠት ነው። እነሱም በእኛው ዙሪያ ላይ በመጅሊሱ ዙሪያ ላይ ሀሳብ አንስተ ነበርና ይሄ ስለ ምንድን ነው ኢየሱስ ምናምን በሚለው ጉዳይ እኛ ሲጀመር እኮ በነቢይ ኢሳ አለይሂ ሰላም በነቢይነቱ እኮ እናምናለን። ይሄ የታወቀ ነው። ማንም እንትን አይልም። ነቢይ ኢሳ አለይሂ ሰላቱ ወሰላምን ጌትነቱን ነው እንጂ እኛ ማንቀበለው የአላህ ስብሐነ ወተዓላ ባሪያ መሆኑና ነቢይ መሆኑን አገልጋይ መሆኑን አንዳንድ ጊዜ እንደዚህ አታምኑበትም እናንተ አትወዱትም የሚል እንትን ይመጣል። ይሄ ይቀመጥና እንዳለ already እኛም እንደምናምንበት ማለት ነቢይ መሆኑን እንደምናምን ሁላችንም የታወቀ ነው። እና አንዳንድ ጊዜ ምናልባት እንግዲህ አሁን ባነሳው ይሄ ቪዲዮ ላይ አላህ ስብሐነ ወተዓላ እንደነዚህ አይነት ችግሮች አሁን ላለው ለ vomiting በለው፣ ለግፊት በለው፣ ለሌሎችም ቁርአን መድኃኒት መሆኑን ላመነበት ነው። By the way ማለት በውስጡ ካላመነበት ቁርአን ሲጀመር እሱ ሰውየው የአላህ ቃል ነው ብሎ ካላመነበት ሲጀመር በእንዴት ነው የሚቀርበው? በየትኛው እንትን ይቀርበዋል? አይቀርበውም እንጂ አስለን ሲጀመር ማለት ነው። እና እንኳን ለእሱ ለዚህ አሁን ለምትላት ለዚህ ለትንሿ በሽታ አይደለም፣ ለብዙ በሽታዎች እንኳን መድኃኒት የሆነ ነው ቁርአን ማለት። ለብዙ ለአይናስም ራሱ፣ ለቡዳ፣ ለጅን፣ እንደው በቃ ለእነዚህ ምናምን ተብሎ ተቆጥሮ የሚያልቅ ለብዙ ነገሮች መድኃኒት መሆኑን ይሄ ሁላችንም እናውቀው ነው። ይሄ ለራሳችን እንተዋለን። እየተጠቀመበት ነው፣ እያየን ነው። አላኩል ያህል ወደ ሀሳቤ ስመለስ በመጅሊሱ ዙሪያ ላይ ትንሽ ጠቆም አድርገህ ነበረ። በዛች ጉዳይ ላይ አሁን የመጅሊሱ ጉዳይ አሳሳቢ ሁኔታ ነው ያለው። ማለት መጅሊስ አለን የሚል እሳቤ እኔ በውስጤ የለም። መጅሊስ የለንም። መጅሊስ አለመኖሩን የተገነዘብኩት እኔ አሁን ሳይሆን እኛ መጅሊስ የለንም ወይም ደግሞ ተቋም እንደሌለን የተረዳሁት በራሴ በነጃሺ ስም ሲያፍሩ፣ ነጃሺን የዓለም ሙስሊም 2 ቢሊዮን በላይ የሚቆጠር በነጃሺ መስለምም ሆነ ነጃሺ ምንነታቸውን የሚያውቅ በዓለም ሙስሊም እያለ እነሱ ግን ያንን ቦታ በነጃሺ ስም ለመጥራት የፈሩ ሰዎች፣ ያፈሩ ሰዎች ሲሆኑ ከዛን ቀን ጀምሮ እኛ ሙስሊሞች ተቋም አለን ብለን ልናወራ አንችልም። ተቋማችን የሌላ አገልጋይ ነው። ተቋማችን የሙስሊሞች በዳይ ነው እንጂ የሙስሊሞች ጠቃሚ አይደለም። ይሄን በተጨባጭ እያየነው ነው። እና መጅሊስ አለ ወይ? የለም፣ የለንም እኛ ተቋም። ያ እኔ personally ራሴ መጅሊስ እንደሌለኝ ነው እኔ እንትን የምለው ወይ ተቋም እንደሌለኝ ነው እኔ የማስበው። ሲጀመር አሳሰን ማለት ነው እኒህ ሰዎች ህገወጥ መሆናቸውን የታወቀ ነው። ስለዚህ ህገወጥ ከሆኑ ደግሞ ሲጀመርም እንኳን አሉ ሊባል አይደለም፣ እንደው ተቋሙ ራሱ ስሙ ሊጠራም ምንም እንትን አሉ የሚለው አያሻማም። Expired ያደረገ ጉዳይ ነው ሁሉ ነገር። እናም አሁን ዋናው ምንም ሆነ ይህ ሆነ ምንም ሆነ ማህበረሰባችን አሁን ሊገነዘብ የሚገባው ትልቅ ነገር አለ። በመጅሊስ ዙሪያ ላይ ይሰማል?
ይሰማል፣ ይሰማል።
Okay። በመጅሊስ አካባቢ ወይንም ደግሞ በመጅሊስ ዙሪያ ላይ እየተሸረበ ያለ ሴራ እንዳለ ሁሉም ግልጽ ነው። ይሄው መቼም ለጊዜው አለሁ ብሎ የሙስሊሙ ተጠሪ ነኝ እያለ አንዳንዴ ብቅ እያለ መግለጫውን እንኳ እያዛባ የሚሰጥ አለ። ተጠሪነቱ ለሌላ የሆነ ይሄም ራሱ ሴራ እየሸረበ መሆኑን ሁሉ ሰው ሊያውቀው ይገባል፣ ሊያውቀው ይገባል። ለምሳሌ ትናንትና ወዲያ እንግዲህ አሁን ያችን ደብዳቤ መዛውተው ጉዳቸው ራሱ ገና ይወጣል ኢንሻአላህ። ምናልባት አሁን ሰው ሀገር ባልተረጋጋችበት ወቅት ላይ ሀገር ያለችበትን ጉዳይ ስለሚያውቅ፣ የሀገር ጉዳይ ስለሚያሳስበው ምናልባት ትናንትና ይሄ ተራ ደብዳቤ ማንም ዝም ብሎ ቀፋ ላይ ጻፈውን ተቀብለው ወየው ወየው ማለቱን ወይም ደግሞ ማስተጋባቱን ወይንም እነሱን ለመቃወም እነሱን እናንተ አትመሩንም ብሎ እነዚህን ሰዎች ለማስወገድ አሁን ሰዓቱ አይደለም። በእርግጥ ለምን ሀገራችን ያለችበት ሰዓት ሌላ ጉዳይ ነው። ሀገራችን ያለችበት ወቅት ሌላ ጉዳይ ውስጥ ነው ያለችው። ስለዚህ ግን መጅሊሶች እዚህ ጋር አንድ ነጥብ መገንዘብ ያለብን ይችን ደብዳቤ ለምን ተፈልጎ ነው በዚህ ሰዓት የተጻፈችው? ወንድማችን ወይም ደግሞ ሀጅ ከማል ሀሩንን በዚህ ሰዓት ይህን ደብዳቤ እገዳ ያወጡት ምን ለማድረግ ነው? በነገራችን ላይ I think እስካሁን ድረስ እነሱ ጻፉት እንጂ ስራውን እንዳላቆመ ነው እኔ የማውቀው። I don't know ብቻ።
አይ፣ ሀጅ ከማል ሀሩን ስራ ላይ ነው ያለው። ልጁን ለመዘየር ወደ አሜሪካ ሄዷል።
Okay፣ ያም ሆነ ይህ ብቻ ግን ስራ ላይ እንደሆነ ነው እኔ የማውቀው።
ስራ ላይ ነው።
ስለዚህ ፌዴራል መጅሊስ ወይንም ፌዱ fade ያደረገ፣ color ኡን የለቀቀ፣ አቋሙን ለሌላ የሰጠ፣ fade ያደረገ ማለት ነው። ቀይሯል። Already physical ኡን ቀይሯል። ያ ማለት ለሙስሊሞቹ ገጽታውን ትቶ ወይም ደግሞ ለሙስሊሞቹ ጥሩ face ኡን ትቶ ጀርባውን ነው የሰጣቸው። ተጠሪነቱን ለሙስሊሞች ማድረጉን ትቶ ወደ ሌላ ወገን የቆመ ወይንም ደግሞ ለቡድንተኝነት የቆመ በሚዲያ እየወጡ የሚናገሩ በጣም የሚገርም የሚያሳፍር ነው። ስለዚህ ሁላችንም በዚህ ጉዳይ ላይ ምናልባት ማህበረሰቡ እንዴት ዝም እንዳለ ወላሂ እኔ አይገባኝም። ማለቴ ምናልባት ቅድም እንዳነሳሁት በሀገር ጉዳይ ላይ ባለው ችግር ጫና የሆኑ የሰላም አለመረጋጋት ምናምን በሚለው okay እንወስደዋለን፣ ይሄን ችግር የለውም ዑዝር አለው። ነገር ግን አሁንም ቢሆን ማህበረሰቡ ሊያውቅ የሚገባው መጅሊስ ላይ እየተሰራ ያለው ስራ ትክክል አለመሆኑን መታወቅ አለበት። አንድና አንድ እኛ እኮ ለምሳሌ እኒህን ሰዎች ለማስወገድም ሆነ ወይም ደግሞ ማህበረሰቡ የሙስሊሙ ኡማ የፈለገውን ሰው እዛ ጋር ለማስቀመጥ ምንም ግርግር፣ ችግር፣ ድንጋይ ምናምን ይወረውራሉ ወይም ደግሞ ግጭት ይፈጥራሉ። ምን ብለን ነው እኛ ግጭት? ማንም ሰው ግጭት አይፈጥርም። በሰላማዊ መንገድ መብታችንን መጠየቅ እንችላለን። ነገር ግን አሁን ይሄ ጭቅጭቅ ወይም ደግሞ ይሄ እንደዚህ ያደረጉ ምናምን መባባሉም ለሙስሊሞች አስፈላጊም ስላልሆነ፣ እኒህ ሰዎች ይመራሉ ትልቅ ናቸው ተብለው ስለተቀመጡ፣ እኒህ ሰዎች ዓሊም ናቸው በዓድል በፍትህ ይመራሉ ተብለው ስለተቀመጡ፣ የእስልምናን ምንነት ሐቅነት ሁሉን ነገር ስለሚያውቁ ተብለው፣ አያችሁ አይደለ? በዛን ስሌት ታይቶ ነው እንጂ እኒህ ሰዎች ማህበረሰቡ ከተነሳ፣ ማህበረሰቡ አሁንም በእነዚህ የሚወስዱትን ወይም ደግሞ እያደረጉ ያሉትን ድርጊት በደንብ አጢኖና በደንብ ተረድቶት ከተነሳ እንኳንም እነዚህ የመጅሊስ አመራር ሁለት ሰው ሶስት ሰው አይደሉም፣ የህወሓትንም ስልጣን የህወሓትንም ስርዓት ከአራት ኪሎ የፈነቀለ የሙስሊሙ ጉዳይ መሆኑን ወይም ደግሞ በሙስሊሞች መንስኤ መሆኑን ይሄ ሊታወቅ ይገባል። ግን አሁን ያለው ጉዳይ ማህበረሰባችን ዋናው ሊገነዘብ የሚገባው ምንድን ነው? መጅሊስ ላይ ያለው አመራር የቡድንተኝነት ነው። ይህ ደግሞ በግልጽ ወጥተው የተናገሩት ነው። እኛ ደግሞ ይሄ የቡድንተኝነት ተው ሳይሆን ምንድን ነው በቡድንተኝነት የሚመራ መሪ አያስፈልገንም ለእኛ ለሙስሊሞች። አሁንም መጅሊስን እየተቃወመ ያለው ደግሞ አካል ቡድንተኝነት ይዞ አይደለም እየተቃወመ ያለው፣ ወይንም ደግሞ የሚቃወመው አካል ግዴታ የካርድ ምርጫ ምንድን ነው የምርጫ ካርድ ይዞ ወጥቶ የመምረጥ ሱስ ኑሮበት አይደለም። አንዳንድ ወንድሞቻችን ለምሳሌ በዚህ ጉዳይ ላይ የሚያነሱኝ ነገር ግን ሀቅን ሲረግጡ ቅድም አንስተዋል። እነ ወንድም መሐመድ አባትን ምን እያሉ እንደነበሩ ሌሎች ሌሎችንም ነገር ማለት ነው፣ በጣም ሌሎች ሌሎች ነገሮችንም እና ይሄ ነገር ግን መስዋዕትነት ያስከፍላል። ታሪክም ይወቅሳቸዋል፣ ትውልድም ይወቅሳቸዋል። ሐቂቀትም ማለት ነው። እኛ ሙስሊም ማህበረሰቡ ይሄን ለውጥ
ያጀማ ያጀማ፣ እባካችሁ የምትደውሉ እሱ እስኪወጣ ጠብቁ። ያጀማ እስኪወጣ ጠብቁ።
ማለት ሰው የሚሳተፍ አለ
እየደወሉ ነው።
Okay፣ አይ አጋጣሚ እኔ ሰው ስለሌለ ያው በዚህ እንወያይ ብዬ ነው ረዘም ያደረኩት።
ችግር የለም። ቀጥል ቀጥል።
አዎ፣ ማለት ምናልባት ያው ሀሳቦቹ በደንብ brief መታየት አለባቸው።
ያጀማ እስኪወጣ ጠብቁ። እሺ፣ አንድ ሁለት ደቂቃ ሰብራለሁ። እሺ ቀጥል።
ስለዚህ አሁን ያነሳው ጉዳይ ብዙ ኡስታዞችን የማንቋሸሽ እንደዚህ አድርገው እንደዚህ ብለው አላሰራ ብለው ምናምን ብለው ምናምን የሚባል ነገር ይሄ አግባብ የሌለው፣ እንደነሱ አሁን እንዳነሳቸው እንደ ወንድም መሐመድ አባተ መስዋዕትነት ለእስልምና ያልከፈሉ ዝም ብለው እውነት ለመናገር እና እየተነሱ ዝም ብለው እናንተ የምታደርጉት የቡድንተኝነት እንደዚህ ነው፣ እንትናን እንትን ለማለት ነው ምናምን የሚባል ነገር ትተው ለሙስሊሞች የሚሰሩትን፣ ለኢስላም የሚያገለግሉትን፣ ለኡማው የሚያገለግሉትን እዛ ጋር ማስቀመጥ አስፈላጊ ነው። ይሄ የታወቀ ነው። ስለዚህ በመጅሊስ ዙሪያ ላይ ዘላለም ቅድመ አያቶቻችን ሲጨቃጨቁ በዚህ ጉዳይ ላይ፣ እናት አባቶቻችን ሲጨቃጨቁ በዚህ ጉዳይ ላይ፣ እኛም አሁን እየተጨቃጨቅን ይኸው እዚህ ደረስን። ደግሞ አሁንም ነገ ደግሞ ለትውልድ እንደዚህ እየተጨቃጨቀ ይለፍ ያ ጀማ በጣም የሚያስጠላ ነው። ወላሂ በጣም የቤት ስራ፣ በጣም ብዙ ስራ የምንሰራው ለኢስላም ገና ብዙ ነገር ያስፈልጋል። ያ ጀማ በጣም ብዙ የቤት ስራ አለብን። በጣም በጣም ተቆጥሮ የማያልቅ ይህ ሁላ ድክመት፣ ይህ ሁላ ያደረገንም የኛው ተቋም ያኒ አቋም ስለሌለው፣ ጥንክር ያለ አቋም ስለሌለው ነው። ሌላ ነገር አይደለም እንጂ እንደ ሌላው እምነት ተከታይ ተቋማችን ጠንካራ ቢሆን፣ እንደ ሌላው እምነት ተከታይ ሁሉንም ያሳተፈ ስትራቴጂ ኑሮት፣ አካሄድ ኑሮት፣ በደንብ መዋቅሩ የጠበቀ ቢሆን ብዙ ነገርም ለእስላሙ ለሙስሊሞችም አይደለም ለሀገርም ብዙ ነገር በሰራ ነበር። በጣም ብዙ ነገር መስራት ይችል ነበር። ነገር ግን እዛ ላይ ያያችኋቸው ነው። ወንበሩ እየተቀያየረም ሰዎቹም እየተቀያየሩ እየመጡ ያ መጅሊስን የማዳከም፣ መስራት የሚችለውን ሰው እንዳይሰራ የማድረግ፣ የማሰላቸት። እኔ በጣም ነው የሚገርመኝ የአሁኖቹ በተለይ
ያጀማ በዚህ በቀጥታ አያስገባችሁም። በቦተም ደውሉልኝ እንጂ ስልኬ ቀጥታ አያስገባም። ያጀማ ሲወጣ ትደውላላችሁ አልኳችሁ። ኢንሻአላህ እንደገባላችሁ ትደውላላችሁ። ያጀማ በዚህ ቀጥታ አያስገባም። አፍ በሉኝ። የላ ቀጥል።
ስለዚህ በቃ ያ እንግዲህ ምናልባት ሰው ሌላ ሰው ሀሳብ መስጠት የሚፈልግ ካለ
አስገባን እያሉ ነው።
ምን አልከኝ?
ሀሳቡን አጠር ያድርግልን እኛም እንግባ እያሉ ነው።
ያ በቃ ይጎ እና ስለዚህ የመጅሊስ ጉዳይ ላይ በጣም በጣም አሁን ሁሉም ማህበረሰብ ሊገነዘብ የሚገባው እየተሸረበ ያለው ሴራ፣ እየተደረገ ያለው ድርጊት ወላሂ በጣም ብዙ ነገሮችን እያመጡ ነው መዘዙ። እና እንግዲህ ሰምታችኋል። የ26 ሚሊዮኑ ጉዳይም ተነስቷል። የ2011 ሁጃጆች ገንዘብ ነው። ያን ገንዘብ ለምን እስካሁን አልተመለሰላቸውም? ወይም ደግሞ ለምን አንድ ነገር አልተባሉም? ለምን መግለጫ አልተሰጠም እስካሁን ድረስ? ለምን ለህዝቡ ተደበቀ? ይሄ ሁላ ጥያቄ ያጭራል፣ ይመጣል። አዎ ይመጣል። እኔ በጣም የሚገርመኝ ማለት ነው የመጅሊስ ጉዳይ ሲነሳ ምናልባት እኔም ብቻ የሚመለከተኝ፣ አንድ ሁለት ሰው ሶስት ሰው አራት ሰው አንተን ብቻ የሚመለከት አድርገው የሚያዋሉ። የሙስሊሞች ጉዳይ ሁሉንም ሙስሊም ይመለከታል። የሙስሊሞች ሰቆቃ ሁሉንም የሙስሊም ጉዳይ ይመለከታል። በየትኛውም አቅጣጫ በየትኛውም ዘርፍ የሙስሊሙ ጉዳይ ይመለከታል። ግዴታ ነው። አታያቸውም እንደ የሌላ እምነት ተከታይ ስንት ነገር ይመለከተናል እያሉ እንኳ ስንት ነገር ሲያደርጉ እኛ ለምንድን ነው ዝም የምንለው? ለምንድን ነው አካሄዱ ሲበላሽ፣ ስራ ሲበላሽ፣ management ኡ ሲበላሽ፣ አመራር ሲበላሽ ዝም የሚባለው? ለምን ሀያ እየተባለ ትልቅ ናቸው እየተባለ? ያ አኺ ከዚህ በኋላ ግልጽ ግልጹን እውነት እውነቱን እየተነጋገርን መሄድ አለብን። እንደ ኢስላም ትልቅ ናቸው እነዚህ፣ እነ እከሌ እኮ ሙፍቲ ናቸው፣ እከሌ እኮ ዓሊም ናቸው እየተባለ አንተ ከተናገርክ አንተ ባለጌ ምናምን እየተባልክ ስም ይለጠፍልሃል። አይደለም፣ እውነቱን መነጋገር አለብን። እና ስለዚህ ኢንሻአላህ በዚህ በመጅሊስ ጉዳይ ላይ መሰልቸት አትሰላችሁ። አንድ ነገር ልንገራችሁ፣ ማንም ሰው ሊሰለች አይገባውም። ሁሉም ሊጠይቅ ይገባዋል መብቱን። የሙስሊሞች ጉዳይ ያገባኛል ያለ፣ የኡማው ጉዳይ ያገባኛል ያለ ሁሉም ሊጠይቅ ይገባዋል፣ ይመለከተዋል። ይሄ ተቋም ሲስተካከል የአንተም ጉዳይ ይስተካከልልሃል። ካልተስተካከለ ግን ነገ አንተ አንድ ነገር እንኳ ላስፈጽም ብትል፣ ምንም ነገር ብትል አይስተካከልልህም። የፈለግከው ነገር አይሆንልህም፣ አይፈጸምልህም። ይህን ወቀው። ስለዚህ መጅሊስ ጉዳይ ሁላችን ይመለከተናል።
ጀዛከላህ
እንጩህ፣ አንሰልች፣ ሁልጊዜ ይነሳ እና ይሄ ነው መልእክት። አመሰግናለሁ ወንድሜ።
ጀዛከላህ ወያክ ወያክ ኡስማን፣ ጀዛከላህ ኸይር ወንድም ኡስማን። ኢንሻአላህ የመጅሊሱ ያነሳውን ጉዳይ የምንመለስበት ይሆናል። ያነሳሁት የነበረው ርዕስ ነው። ጌታ ነው የፈወሰኝ፣ ያው 3 ቀን ነው ከተቀበለ አለ። ያጀማ መግባት የምትፈልጉ መግባት ትችላላችሁ። ኢንሻአላህ ያችን የጀመርኳትን ርዕስ ልጨርስላችሁ። መደወል የሚፈልግ እዚህ ላይ እህቶች ባስቀመጡላችሁ ቁጥር ላይ መደወል ትችላላችሁ፣ በቦታም ማለት ነው፣ ቦታም ላይ። እና ያጀማ እንደው ሱብሃንአላህ እኔ ራሴ የገጠመኝን ልንገራችሁ። በመጀመሪያ አላህ ስብሓነሁ ወተዓላ ቁርአንን ለሰው ልጆች ለመመሪያ ብቻ አይደለም ያወረደው። የሰው ልጆች የህይወታቸው መመሪያ ብቻ አይደለም ቁርአን፣ መዳኛቸውም ጭምር ነው። ከጥልመት ወደ ብርሃን የሚወጡበት ቁርአን ብዙ ነገር ነው። ወቁል ጃአ አልሐቅ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ ወኑነዝሉ ሚነል ቁርአኒ ማን ወሽፋን ወረሕመቱን ሊልሙእሚኒን አይደለም? ሊቁሉቢሂም ሊማ ፊ ሱዱር። አላህ ስብሓነሁ ወተዓላ ምንድን ያለን? ቁርአንን ለሙእሚኖች ይድኑበት ዘንድ፣ ይፈወሱበት ዘንድ፣ ሰላምን ያገኙበት ዘንድ፣ ከበሽታዎቻቸው ነፃ የሆኑበት ዘንድ አውርደንላቸዋል አለ። ወላሂ ነው የምላችሁ፣ በአይን ያየሁትን ፈቃደኛ ከሆኑ ላቀርብላችሁ የምችላቸው ከ10 በላይ የቁርአን ተአምር በአይኔ ያየሁትን እኔ ሶስት አራቱን እጠቅስላችኋለሁ ራሴ የቀራሁበት። ከዛ በፊት ግን አንደኛውን እኔ ልንገራችሁ። ከዛሬ 3 ዓመት በፊት አንዲት ቦታ ላይ የታመመ ሰው አለ ተብዬ ተጠራው። የታመመችው ልጅ ከፎቅ ልትወድቅ ነው እና የተለያየ እንደዚህ ቦታ ወስደናል ነበርና ባክህ ድረስ ተብዬ ምሽት ነው፣ በጣም መሽቷል። Almost እንቅልፍ ላይ ሆኜ ተደውሎልኝ ከዚህ የሚበልጥ ነገር የለም ብዬ ሄድኩኝ። እዛ ቦታ ላይ ሄጄ ቀራው። ልጅቷ ስሕር ነው ምናምን፣ አልሐምዱሊላህ 2 ቀናቶች ጠንከር ያለ ሩቃ ተደረገች። ልጅ ዳነች። የሄድኩት ግን ሰዎች መሰባሰቢያ ኢጃዛ ቤታቸው ላይ ነበርና ወንዶችም ሴቶችም አሉ። አንድ ክፍል ወንዶች፣ አንድ ክፍል ሴቶች፣ እንደዚህ ነው። ከዛ በኋላ ምን እንደተፈጠረ ስሙ። እዛ ቦታ ላይ ሩቃ ሳደርግ ነሳራዎች ነበሩ፣ ማየት ፈለጉ፣ አዩ። ከዛ ስር አንዷ የ20 ዓመት ልጅ ነች፣ ነሳራ ነች። ተመልከቱ። ይሄ ኡስታዛችሁ ለእኔም ቢቀራልኝ ብላ ጠየቀች። ችግር አለው ወይ አለች። ላ ችግር የለውም ጠየቁኝ። ምንም ችግር የለውም ፈቃደኛ ከሆነች እሷ ችግር የለውም አለ። ሩቃ አደረግኩላት 7 ቀናቶችን። የመጀመሪያ ሩቃ ሳደርግላት ነው ምን እንደሆነች ያወቅ ነው። ስሕር ነው የተሰራባት። ወሊላሂ አልሐምድ በዛ እንትን ሩቃ ጊዜ ፈጅቶም ቢሆን፣ ምክንያቱም ልጅቷ እድሜዋ 20 ነው። 20 ዓመት ሙሉ ነው በሲህር የኖረችው። 20 ዓመቱ ሙሉ ኩፍር ላይ እያለች ይህን ድርጊት ያደረገባት አባቷ ነው። በሐራም ተረግዛ እናትየውን አስወጪ ሲላት እናትየውን ቢያለች ከወለደቻት በኋላ እንድትጥላት አስገደዳት። ኢንሻአላህ ነጃት እናወራበታለን። ከዛ በኋላ ይቺ ልጅ አባቷ እንድትሞት ያሰራው መድኃኒት ወላሂ ነው የምላችሁ፣ አላህ ጊዜን ይጠብቃል። ለሁሉም ለእያንዳንዱ ሰበብ ምክንያት ሁኔታዎችን አመቻችቷል። ተቀራላት ይቺ ልጅ ወጣላት። ማን ነው አባቷ? ስንት ዓመት አብሯት በሲሕር? 20 ዓመት። ግን አልገደላትም ሲሕሩ። ግን ይቺ ልጅ በኋላ ላይ ከቂራት በኋላ ድና አይደለም እላዩ ላይ ለውጥ ማየት ስትጀምር ከመውጣቱ በፊት ሻሃዳ መያዝ ፈለገች። ያኔ ካልገደልኳት አለ። ይግደላት፣ እናንተ ብቻ መጥቶ ሲያንቃት ሻሃዳ ሲይዟት እላቸዋለሁ። ይደውላል። ሻሃዳ በዚህ ሁኔታ አልገላትም ይላል። አልሐምዱሊላህ በብዙ እንትን ይቺ ልጅ ዳነች። ከዛ ሻሃዳ ስትይዝ አልሐምዱሊላህ ቪዲዮ አለ እኔ ጋ አሁንም የ3 ዓመት ነው የዚህ ልጅ ቪዲዮ እኔ ጋ አለ። ስም እንስጣት አለንና ማን ብትባይ ደስ ይልሻል አልናት። አይሻ አለች። ስሟን አይሻ ብላ ሰየመች ራሷ። ከዛ በኋላ የሚሆነው ነገር ምንድን ነው በሚል ሌሎች እንደዚህ ፊሊፒኖች ምናምን አይተው ነበር። ባለፈው ጠቅሼላችኋለሁ። አንድ ሶስት ይመስሉኛል። ሩቃ ተደረገላቸውና በአረብኛ ነው የሚያወራው። ለሐራም ተፈልገው ነው የተሰራባቸው። ወጣላቸው። አልሐምዱሊላህ ሻሃዳ ያዙ። የነዚህ ላቁምና የሙስሊሞችን ልንገራችሁ። እኔ በራሴ የገጠመኝን ነው የምነግራችሁ፣ እስካሁን የምነግራችሁ ማለት ነው። አንድ ጥሩ ጓደኛዬ ነው። አንድ መስጂድ ላይ ደረሳ ነው፣ ዕልም የሚያስቀራ ነው። ማሻአላህ ትልቅ መስጂድ ላይ ነው፣ በጣም ትልቅ መስጂድ ላይ እና ሰዎች እንዲህ የታመሙ ነበሩ ብሎ ያማክረኝና ሩቃ መደረግ አለበት እንዲህ እንዲህ ነው ምክንያቱም ሲነግረኝ ነገርኩት። ትንሽ እፈራለሁና ትሞክራለሁ ያለኝ፣ ችግር የለውም እስቲ ያልኩት። ስልክ ቁጥር የተሰጣቸውና ያለመመቻቸት ሆኖ የሚቀራላልኝ ትቀራለች ሳትመጣ ቀረችና ሌላ ሰው ሆስፒታል kidney ኩላሊት ህመም ታውቃላችኋ፣ ከባድ ነው አይደል? ምናልባት ቪዲዮን እየተከታተሉት ይሆናል ልጆቹ ካሉም ቢችሉ ካላችሁ ብትደውሉልኝ ደስ ይለኛል። የኩላሊት ህመምተኛ ነች አለ። አምጥቶ ሲያሳየኝም ያየዋት ዕለት ከባለቤቱ ጋር ሆኖ ነው ይዟት ያመጣው። ወላሂ እኔም ያልኩት በቁርአን አንድ ሁለት እንሞክርላታለን ኢንሻአላህ ቢዝኒላህ በቁርአን ላይ እምነት ካለ፣ ነገር ግን ሁኔታዋ የሚያስፈራ ነው አልኩኝ። እግሯ ያበጠ ነው በጣም ከስታ ላይ ተደግፋ ነው የመጣችው። የመጀመሪያ ቀን ሲቀራላት አስጮኋት፣ በሁለተኛው ቀን ሲቀራላት ሆዷ ላይ የሚንቀሳቀስ ነገር አለ። ሩቃው ተደረገ። በሁለተኛው ቀን ግን ወላሂ ተደግፋ አይደለም የመጣችው፣ በእግሯን የመጣችው። ይህ ሲሕሩን ምናምን ተመልከቱ። እኛ ሲሕሩን ምናምን ትተን ሆስፒታሎች ይችን ሴት ኩላሊቷ ላይ ችግር እንዳለን የነገሯት የኩላሊት ችግር ነው። እኔ ምንድን ያልኩት አይተን ቶሎ ባዕድ ሀገር መሸኘት አለባት ነበር ያልኩት። ከዛ በኋላ የቁርአን ታምር መታየት ጀመረ። 7 ቀናቶች አልሐምዱሊላህ መብላት ማትበላ ልጅ መብላት፣ ሰውነቷ መቀየር ምናምን፣ በእሷ ምክንያት ጓደኛዋ ሌሎቹም ለማስቀራትም ሲቀራላት አብሮ የሚመጡ እዛ ይታመማል እያልን እያልን ሄድን። ኢንሻአላህ። አሎ፣ ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ ወንድም አብዱረዛቅ?
አልሐምዱሊላህ ሰላም ነኝ። እንዴት ነህ? ሰላም።
አፎን ከእንትን ላይ አቋረጥኩ።
ችግር የለውም።
ጥሩ መልእክት እያስተላለፍክ ነበር። ኢንሻአላህ ብዙ አልቆይም።
ምንም ችግር፣ ቀጥል።
የቁርአን ተአምር በጣም ብዙ ናቸው። እንደውም አስታወስከኝ። እኔ ዩኒቨርሲቲ በነበርኩበት ጊዜ የሚያስታውስ ካለ maybe ዲላ ዩኒቨርሲቲ ላይ እንደዚህ ብዙ ልጆች እየታመሙ ቁርአን እንቀራ ነበርና በጣም ካስገረመኝ አንዷ በጣም ታማ ስንቀራባት ምንድን ነው ያለችው? እየተለቀቃት ሴት ለምን እንዴት እንደያዛ ስትናገር 12ኛ ክፍል ላይ ማትሪክ ፈተና ስንፈተን አላስኮርጅም ብላኝ ከዛ በኋላ ነው ወጥቶ ሲህር ያደረጉባት ልጅቷ ላይ።
ሱብሃንአላህ።
ሱብሃንአላህ፣ በጣም ወላሂ አልረሳውም። እንግዲህ ዛሬ 10 ዓመት ነው እንደዚህና ይሄን እንደተናገረች አስታውሳለሁ። You can imagine ሰዎች ምን ያህል እንደማይተኙ ማለት ነው። በቀላል በሆነ መንገድ የሰውን ህይወት ግንና እንግዲህ አሁን አንተ እንዳልከው መጀመሪያ አሁን አንተ እንዳልከው አንድ አባት ልጁ ላይ ሲህር ካደረገ ወይም እንግዲህ በክፍርና ዓለም ያለ ሰው ቢሆን ነው ይሄን ያደረገው፣ መቼም እንደዛም ነው። ስለዚህ የኛ መጅሊስ ቀጥታ እየሆነ ያለው እንደዚህ ነው። በቃ direct እየሆነ ያለው የኛ መጅሊስ እንደዚህ ነው። ገባ? ለልጅ የማይሳሳ ለአንተ መጅሊስ ሊሳሳ አይችልም።
ሱብሃንአላህ ወላሂ ሐቂቃ
ምንም ለልጁ የማያዝን ለአንተ መጅሊስ ሊያዝንልህ never አይችልም። አንድ ከዛ እንደገና ደግሞ እኛ ደግሞ ጭራሽ እየተባለላቸው ነው። ገብተዋል። እኔ መጅሊስ የለንም ብዬ አላምንም። መጅሊስ በደንብ አለን። መጅሊሳችን ግን የዋዠቀ ነው፣ ወይም መጅሊሳችን ሙስሊም ባልሆኑ አካላቶች indirect እየተመራ ነው ያለው። ቀጥታ በነ ዳንኤል ክብረት እየተመራ ነው። ሁሌ እንደምለው ራሱ ከአንደበቱ interview ላይ እንዳየሁት ከጳጳሱ ከፓትርያርኩ በላይ ከሙፍቲ ጋር በየበቀን ከ3 ከ4 ጊዜ በላይ ይገናኛለሁ ብሏል። ሙፍቲ ጋር የሚገናኘው እውነት ቁርአን ሊቀራ ይሆን ወይስ ሀዲስ ሊማር? ለምንድን ነው የሚያገኛቸው ሙፍቲ?
ሴራ ነው ያው።
ይሰማል አብረዛ?
በደንብ ነው የሚሰማው።
ስለዚህ አዎ፣ ስለዚህ የኛ መጅሊስ በእንደነዚህ አይነት ሰዎች ነው እየተመራ ያለው ማለት ነው። ይሄ ምንም ጥርጥር የለውም። ግን መጅሊስ የለንም ተስፋ ቆረጥን ብለን ብቻ መተው ሳይሆን ያለብን እኛ እንዴት አድርገን fight እናድርግ ነው። ትክክለኛ ሰዎች መጥተው መጅሊሱ እንዴት ይምሩት ነው። እዛ ላይ ነው እንጂ focus ማድረግ ያለብን። ከዚህ በኋላ ሌላ መጅሊስ እኮ እኛ አንፈጥርም እኮ፣ ህጉም አይፈቅድልን። ያንን መጅሊስ ግን ማስተካከል ነው እኛ ያለብን፣ ማጥራት ነው ያለብን ያንን መጅሊስ። ምሳሌ እነ ዳንኤል ክብረት ወደኋላ ተመልሰ ቪዲዮዋቸውን ስታይ ትናንትና የሙስሊም ምግብ ቤት በዛ ብለው የሚያሳስባቸው ሰዎች ናቸው። የሙስሊም ምግብ ቤት በዛ፣ ሙስሊሞች በዚህ በዚህ ቦታ ላይ በዙ፣ መርካቶ ላይ ሙስሊሞች በዙ፣ እንዴት ውጡ ሰራላቸው፣ style ኣቸው ቀጠሉበት፣ ሰሩ። ዛሬ ሙስሊሙ መርካቶ ላይ እየወጣ ነው ያለው። የለም ብዙ እንደ ድሮ የምታየው ስልጤ ሙስሊም የምታየው የወሎ ሙስሊም የለም መርካቶ ላይ እየሰሩ ነው ያሉት። እኛ ግን ተኝተን ነው ያለነው። እርስ በርስ እንደዚህ ነው እንደዚህ የተባባልን ነው ያለነው። ስለዚህ መጅሊስ አዎ አለኝ፣ ግን እየወከለኝ አይደለም፣ ወይም ለኔ ሀሳብ ወይም ለኔ ለጭቁኑ ሰው ለጭቁኑ ሙስሊም አፍ እየሆነልኝ አይደለም፣ ጆሮም እየሆነልኝ አይደለም ነው። እንዴት አድርጌ ለዚህ መጅሊስ ጆሮ ላድርግለት አፍ ላድርግለት የሚለው ላይ በጣም መሰራት አለበት። እንዴት አድርገን ከዚህ እስልምናን እንደፈለጉ ከሚያንቋሹ ሰዎች መንጋጋ እናውጣው ይሄን መጅሊስ ነው። ሌላው ብዙ ጊዜም ባለፈውም ተናግረዋለሁ። ብዙ ሰዎች ስለ ሙፍቲያችን ስንናገር የምንጠላቸው ምን የምንላቸው ይመስላቸዋል። አንጠላቸውም፣ እኛ እንወዳቸዋለን፣ አባታችን ናቸው፣ አሊም ናቸው፣ ማሻአላህ። ግን እሳቸው በማይሆን ሰዎች ስለተጠለፉ ይሄንን አሁን ያሉበትን ደረጃ ለአላህ ብለው ወረድ ብለው ትተው በኢልሙ ደረጃ ቂርአታቸውን ቢያቀሩ ወደ መስጊድ ገብተው እንደ አባትነት
እኛ ጠልተናቸው አይደለም፣ በጣም እንወዳቸዋለን። በደንብ አድርገን እንወዳቸዋለን። ብዙ ሰዎች የምንጠላቸው ምናምን ይመስላቸዋል። አንጠላቸውም። በሌላ በአቂዳ እንኳ ልዩነት ቢፈጠር እንኳ በእድሜ እናከብራቸዋለን። በተለያዩ ጉዳዮች ላይ እናከብራቸዋለን፣ እንወዳቸዋለን። ግን ተጠልፈዋል። ሰውየው በጎን ጠቅላይ ሚኒስተሩ አለ። ጠቅላይ ሚኒስተሩ ብቻ ውረድ ካላለኝ አልወርድም ነው እያሉ ያሉት እሳቸው። በጎን እነ ዳንኤል ክብረት እባቦች አሉ። እንዴት ተብሎ ነው እኚህ ሰውዬ ታዲያ እኛ እሳቸውን የምንወቅሰው? እሳቸው እኮ እየመሩት አይደለም ያሉት መጅሊሱ። ስለዚህ እንግዲህ አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ ሁላችንም ይምራን። ግን እንስራበት። የለኝም አይወክለኝም ብለን መውጣት ሳይሆን እንስራበት። መጅሊስ አለን። መጅሊሱ ላይ ያሉ ሰዎች ግን እኛን አይወክሉም፣ ይውረዱልን ወይም ይነሱልን። እንዴት እናስነሳቸው፣ እንዴት እናውረዳቸው የሚለውን ጉዳይ ደግሞ ከኛ የተሻለ አዋቂዎች ቢነጋገሩበት፣ ምሁራኖች ቢነጋገሩበት፣ አሊሞች ቁጭ ብለው ቢያወሩበት እንዴትና ልክ እነ ዳንኤል ክብረት የሚሄዱ ብልጣብልጠት ጠፍቶና አይደለም። እኛም በዛ መንገድ ወይ መሄድ ካለብን በዛ መንገድ መሄድ አለብን። ከዛ በተረፈ ግን እነዚህ ሙስሊም ያልሆኑ አካላቶች ዳንኤል ክብረትና መሰሎቹ ማህበረ ቅዱሳኖች ተዉ ነው የምንለው። አባቶቻችሁም አጼዎቹ ሞክረው ተሸንፈዋልና እናንተም ተዉ፣ አትችሉም፣ ትለፋላችሁ እንጂ አትችሉም፣ ተዉ። ለምን ዲኑን ጠባቂው አላህ ሱብሓነሁ ወተዓላ ስለሆነ። እቺ መልእክት ብቻ ለማስተላለፍ ነው። ጀዛከላህ። ሰላሙ አለይኩም።
ወያክ ወአለይኩም ሰላም ወራህመቱላህ። ጀዛከላህ ወንድም ሰላሀዲን፣ በጣም ሽኩራን።
ወያካ።
ማሻአላህ ወንድማችን ደስ የሚል መልእክትን ያስተላለፈው ሐቂቃ። አዎ ብዙዎች ሙፍቲን የምንጠላቸው አድርጎ ነው የሚያስቡት። ላ እንደውም የሆነ ጊዜ ላይ የምታስታውሱ ከሆነ አንድ አስተያየት ሰጪ መሐመድ ይባላል ከዩኬ ብሎ ነው የደወለልን ካስታወሳችሁ። እኛ የምንችለውን ነገር እናደርግላቸዋለን። እሳቸው ቤት ቁጭ ብለው መድረሳ ሰዎችን ልጆችን ያስተምሩ እንጂ ይህንን ሙስሊሙ ላይ የሚያደርጉትን ነገር ይብቃቸው፣ እኛ ለእሳቸው የሚከፈለውን ሁሉ እንከፍላለን፣ የሚያስፈልጋቸውን ሁሉ እናደርጋለን የሚል መልእክት አስተላልፎ ነበር። ዛሬም ደስ በሚል አንደበት የሚገርም ንግግር ነውና ጀዛከላህ ኸይር ወንድም ሰላሀዲን። ኢንሻአላህ ወደ ርዕሴ ልሂድና እና ያቺ ልጅ አልሐምዱሊላህ ድና ሰላም ሆና ጓደኞቿም እንደዛ አይነት ነገር ሆነው ሰላም ተፈጥሮ ሄደ። ቀጣይ ያው ብዙ ናቸው፣ ግን አጫጭሮችን በጣም የከበደ ነው የምነግራችሁ። ቀጣይ ኢንሻአላህ ምናልባትም ለእኔ አስደንጋጭ የነበረ ማለት በጣም ከባድ የነበረ ከዚች ቀጥሎ ሌላ ነውና ኢንሻአላህ። ሄሎ ሄሎ፣ ከባድ የነበረው አንዲት እህታችን ስትመጣ የሚታይባት የህመም ሁኔታ እጅግ በጣም የከፋ ነው። Almost ጸጉሯ ባዶ እስከ መሆን የከበደ ነገር ነው የነበረው እና አልሐምዱሊላህ የአላህ ታምር አሁን ሰውየው ጌታ ነው የፈወሰው አይደል ከሱካር ከምናምን። ይህ ግን የከባድ የከባድ ከባድ የሆነ በሽታ ነበር የገጠመኝ። ሄሎ ሄሎ፣ አቤት። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አልሐምዱሊላህ ሰላም ነኝ። ያ ጀማ ስልክ እያወራው ስለሆነ ሌሎቻችሁ ዝጉ። አሁን ተቀብያለሁ። አቤት ቀጤ ማን ልበል?
ይቅርታ፣ መጅሊስ ማለት ምን ማለት ነው?
መጅሊስ ማለት የሙስሊሙ አስተዳደር ወይ ደግሞ ሙስሊሞችን የሚመራ ማለት ነው።
ማለት ከዛ ለእኛ ምን ይጠቅማል ታዲያ?
እንዴ ሙስሊሙ ማህበረሰብ በሀገሩ ላይ የፈለገውን ነገር እንዲያደርግ መጅሊስ ከሌለው ማን ያግዘዋል?
ለእኛ ታዲያ ምን ሰጡን እስካሁን?
ምንም አልሰጡንም። ለዛ እኮ ነው እንዲሰጡን ለእኛ እንዲያደርጉልን የሚገባው አካል ሆኖ ምሁር ኢልም ያለው አዋቂ ሰው ሆኖ ቦታው ላይ ምራ ነው እያለን ያለ ነው።
እሺ እሺ።
እሺ ሹክራን።
አይ ብዙ ጊዜ ስለምሰማው ያው አላወቅኩም ነበር።
ኢንሻአላህ አስረዳ፣ ችግር የለም። እሺ ጀዛኪላህ።
እሺ እሺ። ሹክራን።
አፎን አቦ። እና ያ ጀማ ከዛ ይቺ ልጅ ምልክቶቹ በጣም የሌላ የከባድ ህመም ነበርና ሩቃ ተጀመረላት። የመጀመሪያ ቀን ከባድ ነገር ነው ያየነው። ስሕር ነው የተሰራባት። የመጀመሪያ ቀን አንድ ወጣ፣ ሁለተኛ ቀን ወጣ፣ ሶስተኛው ቀን ወጣ። በአራተኛው ቀን ግን ቡዳ ይችን ሴት አንድ ቀን፣ ይሄ ሁሉ በአካባቢዋ ባሉ ሰዎች የተደረገ ነው። ቡዳ አይንናስ ማለት ነው። በደሟ ውስጥ ነው። አይንናስ ከሌሎቹ የሚለይበት የሆነን አካላችን ነው የሚበላው እና ደም ውስጥ ነው ብዙ ጊዜ የሚኖረው። መቀመጫዎቻቸው ናቸው። ይሄ ብዙ ጊዜ ይሄ ጭናችን ተግባብተናል። እና ይቺ ልጅ የአላህ ታምር ሆኖ የመጨረሻው የወጣላት ቀን የነበረው ነገር ወላሂ ነው የምላችሁ እጅግ በጣም ከባድ ነበር። ሙሉ ሰውነቷን ሰባብሮ በጣም በሚከብድ ሁኔታ ነው ሙሉ ሰውነቷ ጠራርጎ ጸጥቶ የወጣ። የሚገርማችሁ ሽንት እንኳን ስትሸና እንደ ዑዝር ደም በደም መልኩ ሁላ ነበር ሲወጡ የነበሩት። በብዙ አይነት መልኩ አወጣጣቸው ብዙ ነው እና ዳነች አልሐምዱሊላህ። ዛሬ ላይ የተፈራው ሳይሆን ጸጉሯ በቅሎ ጭራሽ በሚገርም ሁኔታ ሰውነቷ ተመልሶ እያየ ነው። የቁርአን ታምር ነው፣ ሌላ አይደለም። የቁርአን ታምር ነው። ሌሎችም በተከታታይ ቀናቶች አሁን እንኳን እየገጠሙኝ ያሉ ብዙ የቁርአን ታምሮች አሉ። ቁርአን የምትከፍርበት ሳይሆን፣ ቁርአን የምታፍርበት ሳይሆን፣ ቁርአን አንተ ትተኸው ወደ ሌላ የምትሄድበት ሳይሆን ሌሎችን የምታመጣበት ብዙ ተአምሮች አሉት። ብዙ ብዙ ተነግሮ የማያልቅ ተአምሮች ያሉት ነው ቁርአን። ወላሂ ነው የምላችሁ። መሄድ ሳይችሉ በ15 ደቂቃ ሩቅያ፣ በ15 ደቂቃ ሩቅያ ወዲያውን ቆሞ የሰገዱ በአይኔ አይቻለሁ። የቂን ያስፈልጋል። ቀልብህ ቀልብሽ የቁርአንን ታምር መቀበል ያስፈልጋል። ውስጣችን ቁርአን ከፍተን ስንቀራ አይናችን የሚጋርድብን፣ ደስ የማይለን፣ የሚደብረን፣ ውዱ አድርገን ስንመጣ ለሰላት የሚከብደን ምናምን ከሆነ፣ መስገድ የሚያቅተን፣ ሰላት ላይ ስንቆም እንደ መዶኮክ እንዲህ አይነት ነገሮች ሲኖሩ ራሳችን ለራሳችን ሩቃ እናድርግ፣ እንቅራ፣ ሩቃ እናድርግ። በተለይ قل أعوذ برب الناس፣ قل أعوذ برب الفلق፣ قل هو الله أحد፣ ሱረቱል ፋቲሃ፣ አያተል ኩርሲይ፣ እነዚህን ሰባት ሰባት ጊዜ እየደጋገምን እንቅራ። ሄሎ፣ ወአለይኩም ሰላም ወራህመቱላህ። ኢንሻአላህ ተፈደሊ።
ሰላም አለይኩም ወራህመቱላህ። ይሄን ቤት ተከታታይ
ድምፅሽ ያስተጋባል፣ ያስተጋባል። የሆነ ጫጫታ አለ። አዝጂልኝ። ጫጫታ አለ፣ ጫጫታ አለ፣ ይሰማል፣ ግን ጫጫታ አለ።
አሁን አይሰማም? Hello, hello።
ይሰማል።
ኢንሻአላህ የቁርአን ታምር ማለት ነው። ታላቅ እህቴ የቤታችን ላይ ሁልጊዜ ያማት ነበረ። የሚያማትም ስህር ነበረ የተደረገባት። ወላጆቼ ስለ እስልምና ብዙ ያውቃሉ፣ ግን መጥተው ለዚች ልጅ እንድትድን ከፈለጋችሁ የተለያየ ነገር አርጉላት ይባልና አንዳንድ ጊዜ በቆሎውን ያሳሩትና ከላይ ቅቤ አርግተው ያሸቷት ነበር። እህቴም ማለት ነው በጣም ያማት ነበረ። ከዛ ቁርአን አያስቀሩባትም ነበረ። ከጊዜ በኋላ ቁርአን እየተቀራ እየቀሩላት እየቀሩላት እግሯን ነበረ የእግሯ ሲወጣላት ከዛ በጀርባዋ ነበረ ይሄ ስህር ያደረገባት ሰውዬ በሁለተኛ ቀን እኛ ቤት ሲመጣ በጀርባዬ በተነብኝ እከሌ ነው ብላ የተናገረችውን ሰውዬ ተያዘና ሲጠይቅ እኔ ምንም አላረኩም አለ። በሌላኛው ቀን እሱ ራሱ እንደሆነ ታወቀ እና ቁርአን መድኃኒት ነው። ሌላው ደግሞ ብዙውን ጊዜ ሙስሊሞች ኢየሱስ ያድናል ብሎ የሚሄዱት እኔ በተወለድኩበት አካባቢ ብዙ ሰው ይሄን እንደዛ ብሎ የገባ ሰው አለ። አንደኛ የዲን እውቀትም ይሁን ወይም አንድ ሰው እኔ ሙስሊም ከሆንኩኝ እኮ ቤተሰብ ምናልባት ጃሂል ወይም የማያውቁ ከሆኑ እኮ ቁርአን እንደሚያድን እናውቃለን። ግዴታ ሙስሊም ነንና እናውቃለን። ግን አውቀው ወደ ሌላ እምነት ሄደው ይሄን ሲለጥፉ በጣም የሚገርም ነገር ነው። ብዙ ሰው ኑ እኛ ጋር ትድናላችሁ ተብለው ኢየሱስ ያድናል ብሎ ብዙ ሙስሊሞች እየገቡ ነው። እኔ ባለሁበት በተወለድኩበት አካባቢ ነቢይ ትሆናላችሁ ነው እኛ ጋር። ከዛ አሞኝ ነበረ በዚህ ተፈወስኩኝ ብለው ራሱ ገጠር ምንም የማያውቁት ማህበረሰቡን ገብተው እናንተ እኮ ለምንድን ነው እርሻ ስራ የምትሰሩት? ኑና እኛ ጋር በኢየሱስ ጌታ ካመናችሁ ሳታርሱ ዝም ብላችሁ ትኖራላችሁ ተብለው ብዙ ሙስሊም እህቶችና ብዙ አባት በተለይ አባትና ሀታ እርሻቸውን ትተው
Okay፣ እሺ፣ ስልክ እየገባ ስለሆነ ነው። እሺ አፎን።
እርሻቸውን ትተው ወደ ከተማ ገብተው ወጣቶች ብዙ ወጣቶች ኑ እኛ ጋር ጽዳት ስራ ግቡ ብለው የግል ክሊኒክ ያላቸው አሉ። ይሄን እምነት የሚከተሉት ኢየሱስ ጌታ ነው የሚሉት ማለት ነው። እንደዛ አድርገው ብዙ ወጣቶችን ገብተው ሌላ የማያውቁትን ገብተው እየመለሱብን ያሉት ኢንሻአላህ በመጅሊስ ጉዳይ። እሺ፣ ሰላም አለይኩም።
ጀዛኪላህ ኸይር፣ ሹክራን። እና ያ ጀማ ኢንሻአላህ ብዙዎቻችን እንዳንሞኝ፣ እህታችን አሁን እየነገረችን ነበር። እንደዚህ እያሏቸው ወደዚያ ይወስዷቸዋል። አዎ ብዙ ይሄዳሉ። አንዳንድ ቦታዎች ይሄዳሉ። ጸበል ይልሃል፣ የሆነ ነገር ይልሃል፣ የሆነ ነገር ይልሃል። የቁርአንን ተአምር ነጃት በውስጥ መልእክት አስቀምጡልኝ። በዚህ ጉዳይ ማብራሪያም ምንም የምትፈልጉ በውስጥ መስመር በውስጥ inbox ኤ ላይ መልእክት ተውልኝ ኢንሻአላህ። ወይም ደግሞ ቦተም አለኝ ላይ ባለው ቁጥር ደውላችሁ ልታናግሩኝ ትችላላችሁ። እና ያ ጀማ የቁርአን ታምር ተራ የምንለው አይደለም። ቁርአን ታምር ነው። አላህ ስብሐነሁ ወተዓላ እኛ ቁርአንን አውርደንላችኋል መድኃኒት ሊሆንላችሁ ዘንድ ብለዋል። ልቦቻችንን ይዘን በጣም ልቦቻችን ጋር የመጨናነቅ ነገር ይኖራል። አለም ነሽረህ ለከ ሰድረክ እየደጋገምን መቅራት አለብን። ቁል አዑዙ ቢረቢ ናስ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል ሁወላሁ አሐድ፣ በቀራ ትንሽዬ መስመሮችንም እንዲሁም አያተል ኩርሲ እየቀራ ሌሎችም አያቶች አሉ። ግን በእነዚህ እንትኖች ራሳችንን ማከም እንችላለን። እዚህ ላይ በቀደም ከተናገርኩ በኋላ ሁለት ሰዎች አግኝተውኝ ደውለውልኝ ነበረ፣ አግኝቻቸዋለሁ። የሚገርም ነው ሱብሃነላህ የእነሱ ራሱና ኢንሻአላህ ስልክ እየገባ ነው። ሄሎ ሄሎ፣ ወአለይኩም ሰላም ወራህመቱላህ። ምንም ችግር የለም፣ ተፈደል።
እሺ ኢንሻአላህ መጀመሪያ ያው ወላሂ በጀመርነው ላይ ከዚህ በፊት ደጋግመን በዚህ ጉዳይ ላይ ተነጋግረናል። የጀመርነው ነገር ግብ እስኪመታ ድረስ ከምንም በላይ ጠንክረን እዛ ነገር ላይ ማተኮር ነው። ያው ሽክረን ስለ ሰህር ስለ መሳሰሉት ጉዳይ በሰፊው እያብራራክልን ነው። ይህ ትምህርት አሁን ላይ የተወሰነ እየቀነሰ ነው መሰለኝ። በፊት ላይ እንኳን በሰፊው ይሰጥ ነበር። የብዙዎቻችን የእህቶቻችን የመሳሰሉት መጠቂያ ነው እና ሁላችንም ወላሂ ቤታችን ውስጥ መታከም እንችላለን። ማውዘተይን እየቀራን ጠዋትና ማታ መጠንቀቅ። ይሄ ማለትም በየትኛውም ዳዋ ላይ እየተሰጠን ያለው ኡስታዞቻችን እየለፉልን ነው። ሁሉም በሚችለው ሀል እየለፋልን ነው ያለው። ይህ ነገር እንድናስተካከል ማውዘቴን ጠዋት ማታ እንድንቀራ፣ ዛሬ እኛ ማውዘቴንን ጠዋት ማታ እየቀራን በእነሱ መታከም ካልቻልን ነገ ለልጆቻችን ምን አይነት ነገር ነው ልናስተምራቸው የምንችለው? በምን መሀል ነውስ እነሱን ከነዚህ ነገር ልንጠብቃቸው የምንችለው? ልጆች ለዚህ አደጋ ተጋላጮች ናቸው። ሴቶችና ልጆች ናቸው በብዛት ለዚህ አደጋ የሚጋለጡት እና እኛ ተጠንቅቀን እኛ ይህ ነገር ማድረግ ባለብን ሁኔታ እንደምን ብለን አድርገን ኢንሻአላህ ነገ ደግሞ ልጆቻችን ከልጅነታቸው ጀምረን ይህ ነገር ማስተማር ከቻልን ወደ መጥፎ የሚሄዱበት ሌላ ነገር የሚያስቡበት ምንም ነገር የለም። ይሄ ነው። ሁላችንም ደግሞ ቁርአን ወላሂ ይህ ነገር ኢንሻአላህ ሐኪምነትም አለው እንዲሁም ደግሞ አላህ ያወረደው ታምር ነው። እኔ መታከም እችላለሁ በዚህ ብለን እውነት ከልባችን አምነንበት ወላሂ ከታከም መታከም እንችላለን። እና በእርግጥ ቤተሰቦቻችን ብዙ ጊዜ በተለያዩ ነገራቶች ከመጠመዳቸው የተነሳ እዛዛ ነገራቶች ላይ ትኩረት ሊያደርጉ ይችላሉ። ግን እኛ ባወቅነው ነገር እነሱን ማካፈል መቻል አለብን። እንደውም ሱብሃንአላህ በዚህ ጉዳይ አንድ ታምር አንድ ጉዳይ አለና አንዲት ጎረቤት እናታችን እንዲህ ትንሽ ይታመሙና ልጇን ምን ትለዋለች? እስኪ ሂድና ጸበል አምጣልኝ እና ልታጠብበት እና እንድትድን ነው እሷ የፈለገችው እና እንደዛ ብላ ጠየቀችው። ከዛ እሱ ወላሂ እምቢ አላላትም። እሺ ላምጣልሽ አላት። አዎ አመጣላትና ከዛ ታጠበችበትና እሺ ተሻለሽ ሲላት አዎን እኔ ወላሂ ሄጄ ከወንዝ ነው ውሃ ቀድቼ ያመጣሁልሽ እንጂ እኔ ጸበል አላመጣሁም አላት። እና ሁላችንም ትኩረት ማድረግ ያለብን ነገር እኛ የምንታከምበት ነገር ምንድን ነው? ሕክምናችንስ በምን መንገድ ነው? እና ሕክምናችንስ በምን መንገድ ነው እየተጠቀምን ያለ ነው? ሕክምናችን እኛ ሁሌም ቁርአን ማድረግ በቃ ራሳችን ቀርተን እስኪ እንዳብሰው በቃ ቁርአን በቃ ሐኪም ነው። ሕክምናችን መጠቀም እንችላለን። ረሱል ሰለላሁ ዐለይሂ ወሰለም እኮ በከፋ ሲህር ተይዘው በነበረ ጊዜ የቀሩት የወረደላቸው የቁርአን አያ ሱረቱል ኢኽላስ፣ ሱረቱል ፈለቅና ሱረቱል ናስና ሱረቱል ፈለቅና
እና ሱረቱል ኢኽላስ፣ ሱረቱል ናስና ፈለቅ።
እና እነዚህ ቁርአኖች ወርደውላቸው ከዛ ከባድ ሲህር ረሱል ሰለላሁ ዐለይሂ ወሰለም ባይሆኑ የማይቋቋሙት ሲህር ነበር ሲህሯ። እና ከዛ ነገር
እነሱ ነበረ ምን ያደርግላቸው ነበር?
አዎ እና ይህን ያህል ከባድ ሁኔታ እሳቸው ከታከሙበት እኛስ ለምን የማን ማለትም ወላሂ እኛ በሚመቸንና ስሜታችን በፈቀደልን ነገር ብቻ ነው የረሱል ሰለላሁ ዐለይሂ ወሰለም ሱና ተከታይ የሆንነው። ስሜታችን ባስፈለገን ነገር ብቻ በዱዓ እንኳን እሳቸው መከተል አልቻልንም። በአህላቅ እንኳን ትንሽ መውሰድ አልቻልንም። በአለባበስ እንኳን ትንሽ መውሰድ አልቻልንም። ቆይ እኛ በስሜታችን ባስፈለገን ነገር ብቻ በዛ ጉዳይ ላይ እየተጓዝን የረሱልን ሰለላሁ ዐለይሂ ወሰለም ሱና ቢያንስ እንደው ማተግበር እንኳን አይደለም ለሰዎች እንኳን ለወንጀል ሰበብን እየሆንን ነው አይደል? ይህን ነገር እንኳን መቆጠብ አለብን። እህቶቻችን ዛሬ የት ነው ያሉት? እስኪ ወላሂ በደንብ ማስተንተን አለብን። ወንድሞቻችን በአህላቅ፣ በጥበብ፣ በስነ ምግባር እህቶቻችን ልትመልሷቸው ይገባል። ስትመልሷቸው እህት ለእህቶችም እንደዚያው በቃ ባገኘንበት ጥሩ ሁኔታ ላይ ካልሆኑ እንመልሳቸው፣ ግን በጥሩ ስነ ምግባር ብቻና ብቻ እነሱ ያሉበትን እያጥላላን እነሱን ወደ ጥሩ ኑ ማለት ሲጀመር እነሱን በራስ ጊዜ ማጥመም ነው። ስለዚህ ቢያንስ መጥፎም መሆኑን እናውቃለን እኛ ግን አናጥላላባቸው፣ እነሱ ፊት እንዲመለሱልን እንታገሳቸው፣ ጥሩ ስነ ምግባር እናሳያቸው። ይሄን የምለው ሽክረን፣ ይሄንን ትምህርት ቀጥልበት። ግን የመጨረሻ የማደርገው ግን የመጅሊስ ጉዳይ ባለፈ ተነስቶ ነበረ፣ ትንሽ ቀዘቀዘ። ግን አሁን ላይ ጥንክር አድርገን ይሄ ጉዳይ ላይ ሁላችንም ሚዲያ ያላችሁ ወንድሞች እህቶች በጣም መስራት አለብን። መሰራት ያለበት ጉዳይ ነው። እኛ በጣም ብዙ ነን ሙስሊሞች። ስለዚህ ነገር ደግሞ እነሱን በድምፅ ማሸነፍ እንችላለን። እኛ ከተባበርን፣ እኛ ከተጋገዝን እዛ ያሉት በጣም ጥቂቶች ናቸው። ስለዚህ ግን የእኛ ጥንካሬ ይወስናል። ዛሬ ላይ ተጀመረ፣ አይ አልተሳካም፣ በቃ ተስፋ መቁረጥ ሳይሆን ነገንም መሞከር ነው ያለብን። ስለዚህ በዚህ ጉዳይ ላይ አሁን ላይ ሚዲያዎች ይህንን ትኩረት አድርጋችሁ በዚህ ጉዳይ ላይ እንስራ ነው የምለው። ያው እናንተ ሚዲያዎችን ብቻ ወደፊት ለማጋፈጥ አይደለም እንግዲህ እኛም ኢንሻአላህ አለን። ግን ሚዲያዎች ደግሞ የበለጠ ለዚህ ነገር ተደራሽነት ስላላችሁ ነው።
ኢንሻአላህ ኢንሻአላህ እንሰራለን። ጀዛኪላህ ኸይር። ሹክራን መዲና።
ኢንሻአላህ ባረከላሁ ፊክ። ይሄን ይመስላል። ያው ሌላም ሀሳብ ሊሰጡ ስለሚችሉ እንግዲህ መስመር
ሹክራን ሰላም። ጀዛኪላህ ኸይር እህት መዲና። አዎ ኢንሻአላህ የመጅሊስ ጉዳይ እንቀጥልበታለን፣ አናቆምም ቢዝኒላህ። እና ያ ጀማ አዎ ሲሕር እንኳን በእኛ በተራዎቹ አይደለም በታላቁ ነቢይ በአላህ መልእክተኛ በሰው ልጆች ብርሃን ተደርገው በዛም በመልካም ስነ ምግባር በተላከው በውዱ ነብይ ላይ እንኳን ተሰርተዋል። ግን መድኃኒቱ ቁርአን ነው። አሁን ስለ ጸበል ስታወራ አንድ ነገር አስታወሰችኝ። ወላሂ ማቀው ነው፣ ያው መናገር ስለማልፈልግ ታሪኩን ልንገራችሁ። አንድ ልጅ በጣም አባቱ ሼህ ነው፣ ዓሊም ነው፣ በጣም ሼህ ነው፣ የቀራ ነው። እና እንዴት እንደሆነ እኔ እንጃ። ሰዎች ምን ይሉታል? እስቲ እዛ ጸበል አንተ ሼህ አይደል ወይ ጸበሉን አስመጥተህ ቀርተህበት እንኳን እንደ መድኃኒት ተጠቀምበት ይሉታል። ከዛ ይህ እንደዛ ሲሉት የት ነው አላውቀውም የሚልና ልጁን አምጣልኝ ብሎ ይለዋል። በ10 ሊትር ጀረኪና ልጁ የመጀመሪያ ቀን ይሄድና ጸበሉን ያመጣለታል። ተጠቀመ። በሁለተኛው ቀን ጠዋት ነው፣ ካወቃችሁ ኢትዮጵያ በጣም ቅዝቃዜ ነው ቧንቧ። ከቧንቧ እየቀዳ ሁለተኛው ቀን ያመጣለታል። ማለት ጸበሉ ሲያልቅ፣ በሚቀጥለውም ሲያልቅ፣ በሚቀጥለውም ሲያልቅ ከቧንቧ ነው። ያ ከአንድ ቀን ውጪ ከቧንቧ ነው የሚያመጣለትና አባትየው አሁን ደህና ነኝ፣ ሁሉ ነገር ሰላም ነው አለው። ከዛ በኋላ ለአባትየው ነገረው። አባቴ ሆይ አለው፣ መጀመሪያ ትእዛዝህን ለመፈጸም ሄጄ አምጥቼልሃለሁ አለው። ምክንያቱም ትእዛዝ ነው የአባትን ትእዛዝ። ከዛ በኋላ ግን እንዳለ ያመጣውልህ ወላሂ ጸበል አይደለም ውሃ ነው፣ ከቧንቧ እየቀዳው ያመጣውልህ ውሃ ነበር አለው። ደነገጠ አባትየው። እንዴት ሲለው ማለት በቃ ነገረው። ከዲን አንጻር እንዴት እንደዚህ አይነት ነገር ውሃ እንኳን ምንድን ነው የሚለው? وننزل من القرآن ما هو شفاء ورحمة وننزل من القرآن ما هو شفاء ورحمة للمؤمنين። ቁርአን ለሙእሚኖች ሽፋ ነው። ውሃን ቱፍቱፍ አድርገንበት ዘምዘም ውሃ ቱፍቱፍ አድርገን መቅራት ያለብን አያዎችን ቀርተን ሱረቱል ኢኽላስ፣ ሱረቱ ናስ፣ ሱረቱል ፈለቅ፣ ሱረቱል ፋቲሃ፣ ከዛም ከበቀራ ትንሽ፣ ከዛ አያተል ኩርሲ መጠቀም እንችላለን። ራሳችን ማከም እንችላለን። ከዛ ውጭ ደግሞ ሩቃ የሚያደርጉልን ሰዎች ጠንከር ያለ ሩቃ አስፈላጊ ከሆነ በቁርአን ነው ልንድን የምንችለው። ሌላ ሁራፋት ነገር አያስፈልገውም። አብዛኛው ሙስሊም ጸበል ይሄዳል። ወደ ክርስትና እኮ አይቀይሯችሁም ይባላል። ያ ጀማ እዛ ምን ይዘህ እንደምትመጣ ምን ታውቃለህ? ምን ታውቂያለሽ? ሐቂቀተን ማለት ነው። ሌሎችም ነገሮች እየገጠሙን ነው።
አሎ አሎ አሎ። ሰላም አለይኩም ወራህመቱላህ። ወአለይኩም ሰላም ወራህመቱላህ ወበረካቱ። አህለን።
አህለን ወሰህለን። እንዴት ነህ?
መርሐባ። አልሐምዱሊላህ ሰላም ነው። በደንብ
ሰላም ናችሁ? አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ በጣም ደህና ነን፣ ሰላም ነን። ተፈደል።
ቅድም ገብቼ ነበረ ሀሳብ ልሰጥ ስል አጋጣሚ ሌላ ሀጃ ገጠመኝና ካላችሁ እሰጣለሁ ብዬ ወጣልኩኝ እንጂ ገብቼ ዘይራችሁን የወጣሁትኝ በ text ማለት ነው።
አብሽ በዚህኛው ላይ አይቼሃለሁ፣ በዚህ ላይ አላየሁም ነበር። ኢንሻአላህ አሁንም በዛኛው ላይ እያየሁ ነው።
ምንድን ነው እንትን ርዕሰ ጉዳዩ ተቀየረ እንዴ?
ላይ የመጅሊስ ጉዳይ የመጀመሪያ የገባሁበት ነው። ከዛ በኋላ በቀደም ያቋረጥኩ ነበር፣ ትንሽ አሞኝ አቁሜ ነበረ። በሲሕር ዙሪያ እህቶቻችን ላይ እየተፈጸመ ያለው ነገርና አንዳንድ ሰዎች ወደ ፕሮቴስታንት እምነት እየሄዱ ነው፣ ወደ ሌላ እምነት ተቀርቶልን ማነው ተጸልዮልን ምናምን የሚል አይነት ነገርና ለሰው ልጆች ቁርአን መድኃኒት ተደርጎ አይደል ወይ የተላከው የሚል ርዕስ ነው አንደኛው።
Okay፣ ርዕሰ ጉዳዩ እዚህ ጋር ተቀይሯል ማለት ነው።
የመጀመሪያውንም ማንሳት ትችላለህ።
ኢንሻአላህ እንግዲህ ያው እዚህ ጋር ካለው ከቤቱ ልጀምር ማለት ነው።
ኢንሻአላህ።
ኢንሻአላህ ያው በዚህ ጉዳይ ላይ ሙስሊሙ ማህበረሰብ መንቃት የጀመረው ቅርብ ጊዜ ነው። በሁሉ ነገር የሌሎች እምነት ተከታዮች ጋር ነው ብዙ ነገሮች ለምሳሌ በአንዳንድ ጉዳዮች ላይ ኢስላም የራሱ የሆነ መፍትሄዎች የራሱ የሆነ ግብአቶች አሉት ብሎ ያስባል። ለሆነ ጉዳይ ግን እኔ የለኝም ብሎ ማለት ነው ምን አለበት ብሎ ወደ ሌላ ዞሮ የሚሄድበት አጋጣሚ አለ። በደንብ የታዘብነው ነው። ሀታ አላህ ዞሮ ዞሮ በዛም በዚህም አድርጎ ጤናዬን ከመለሰልኝ አላህን የመለሰልኝ በጸበልም ይሁን በምንም ይሁን ብሎ የሚገዳደር ሰው አይጠፋም ነበረ በፊት። አዎ፣ ምክንያቱም ዞሮ ዞሮ እንደውም ለማስረዳት በሚሞክሩበት ሰዓት ላይ ውሃ ራሱ አላህን የፈጠረው እንደዚህ ብለው የራሳቸውን ያው የስሜት እንትን ነው ሊሰጡ የሚችሉት ማለት ነው። ዞሮ ዞሮ ግን ይሄ እንትን ነው ይሄ እንትን ነው የሚለው ነገር አይደለም በዋናነት መነሳት ያለበት ማለት ነው። ኢስላም ሙሉ ነው ብለን ከተቀበልን ከአንገት በላይ ከአንገት በታች የሚባል ነገር የለም። በቃ ሙሉ በሙሉ መቀበል ነው። ለሁሉ ነገር መፍትሄ የሁሉ ነገር እንትኖች ውስጡ አሉበት ከተባለ ራሳችን ቦታ ላይ ነው መቆም ያለብን። ሌሎች አካላቶች እኛ ቦታ መጥተው ያንን ነገር እንዲጠቀሙ ማድረግ አለብን እንጂ ምንድነው ስሙ አባይን ያላየ ምንጭ ያመሰግናል እንደሚባለው ሄዶ የራሱን እንትን ሳይጠቀምበት ሌላ ቦታ ሄዶ ስለ ሌሎች ማውራት በጣም ከባድ ነገር ነው። በዚሁ አጋጣሚ እኔም እንደዚሁ ገጠመኝ ስላለኝ ነው በዚህ ጉዳይ ላይ ማለት ነው። አንድ ወቅት ላይ ትንሽ እኔ ጋር ቂርአት እኔ ጋር እየመጡ የሚቀሩ የነበሩ ልጆች ነበሩ፣ ቁርአን ማለት ነው። እና በተወሰነ ጊዜ ሶስት ነው አራት ልጆች ጠፉ ቀሩ ከናካቴው ማለት ነው። ቀሩበትም ምክንያት ስጠይቅ ሊነግሩኝ አልቻሉም። ቤታቸውንም ብዙም ስለማላቅ እንትን አልኩኝ እና በሆነ አጋጣሚ ግን ሰፈር እኔ ፈጅር ሰግጄ ከመስጂድ ወደ ቤት ስመለስ ሌሊት ላይ ነው። አራቱም ልጆች ነጠላ ለብሰው ወደ ሆነ አቅጣጫ ማለት እኛ ሰፈር ወዳለ ወደ ሌላ ከፒያሳ ነው የመጡት እነሱ። እኔ ያው የጣሊያን ሰፈር ልጅ ነኝ እና ወደ ሆነ አቅጣጫ ሲሄዱ አየሁኝና አንዷን ብቻ ነው ያወቅኳት እኔ ማለት ተከናንበውታል ነጠላውም ማለት ነው። ይሰማል አይደለ?
በደንብ በደንብ።
ሁለት እናቶች ደግሞ አብረዋቸው አሉ። እንደዚህ የኛ እንትን ይሄ መቃሚያ ምናምን የሚሉት ይሄንን ተጠቅልለው አሉ። እናቶቻቸውን አላውቅም። እና አንድ ህፃን ልጅ ግን አለ፣ አምስተኛ ማለት ነው፣ ትንሽዬ ህፃን እሱ ይመጣ ነበረ ቂራአት ላይ ማለት ነው። ስለዚህ ይሄንን ልጅ መያዝ እንዳለብኝ አወቅኩኝ። እዚህ መንገድ ላይ ብዙም እንትን ማለቱን አልፈለግኩም። ምናልባትም አንዳንዴ ኸይር ነገር መጠርጠር ነው፣ አላውቀውም። ብቻ ግን የሆነ የቀሩበትን ሚስጥር በትንሹ ማወቅ ጀመርኩኝ እና በአጋጣሚ ያንን ህፃን ልጅ ለቂራአት ሲመጣ ጠየቅኩት። ጠዋት አካባቢ የት ነበረ የምትሄዱት? አየኋችሁ አልኩት። አረ የትም አልሄድንም ቤት ነበረን አለ። በደንብ ነገር አስረዳሁት። ስነግረው ሊነግረኝ በፍጹም ፈቃደኛ አልሆነም። እንዳትናገር ተብሏል። በቃ ይሄንን ነገር እዛ ቢጠይቁህም ለማንም እንዳትናገር ተብሏል ማለት ነው። እዚህ ትምህርት ቦታ ላይ ማለት ነው።
ከዛ በኋላ በጣም ቁርአኑን እንትኑን ይወደው ስለነበረ ልጆችም የሚያገኝበት አጋጣሚ ስለሆነ ይህን ማስነግረኝ ከሆነ ሁለተኛ እንዳትመጣ አልኩት። ከነገርከኝ ግን እኔ ብዙ ነገር አደርግልሃለሁ ለአንተ በተለየ መልኩ ስለው ምን አለኝ? እሺ በቃ ለማንም እንዳትናገርብኝ፣ አራቱ ልጆች ታመው እንትን እየተመላለሱ ነው አለኝ። ጠበል አዎ አለኝ። ከዛ በኋላ የአንዳቸው አንዳቸውን እናቴ ብቻ ጥራልኝ፣ እናትየውም ማለት ነው። አሁን አልኩት መናገሩን እንዲያውቁም ነው በዛው። ከዛ ሴትየዋ መጡ፣ ያለውን ነገር አስረዱኝ። በጣም ጨንቆን ነው፣ ያው ዞሮ ዞሮ አላህ እኮ እዚህ ጋር እንዲያደርገልን ትንሽም ለውጥ ቢሆን አገኘንበት ምናምን አሉ። ቁርአን ፈውስ የለውም ብለው ነው የሚያስቡ፣ በቁርአን እንደሚታከም አያውቁም ስላቸው አላውቅም ልጅ ያሉ። ቤታቸው ግን ጎረምሶች ምናምን አሉ።
ሱብሓነላህ።
አላቅም አሉ። እንግዲህ እነዚህ ሰዎች አይፈረድባቸውም ማለት ነው። አየህ አንዳንዴ የሆነ እንትን ላይ ለመፍረድ የሆነ እንትን ያስፈልግሃል፣ መንገዶች ማለት ነው። ይሄ አሁን ምን ደረጃ ደረሳችሁ ስላቸው ያው ይጠጣሉ፣ ይዘውት የሚመጡት ነገር አለ፣ በእንደዚህ በእንትን የሚወጣ አለ፣ በሰገራ በምናምን እዛው የሚያስመልሳቸው አለ። እንደዚህ እንዴት ነው ግን እዛ ያለው ነገር ስላቸው ትዕይንቱን ሲነግሩኝ ያው ሁላችንም እንደምናውቀው ነው። ራቆታቸውን ሁሉም ራቆታቸውን ሆነው እዛ ወንዙ እንትን ውስጥ ሁሉም እየተያየ እኔ እንግዲህ እዚህ በጣም ተከናንበው የሚመጡ ልጆች ናቸው። እዛ ራቆታቸውን ናቸው፣ ምናቸውም የማይታይ ማለት ነው። እዛ ቦታ ላይ ግን ለአፊያ ተብሎ እንደዚህ ዋጋ የሚከፍሉበት ቦታ ማለት ነው። ይሄ ቀላል ነው አልኩኝና እዚሁ ቁጭ በሉ ቆዩዬ ሰው ጠራው ደውዬ ማለት ነው። የሚቀራ ልጅ እንደዚህ እንትን የሚልላቸው ልጅ ማለት ነው። እዛው ያለው ሀጃቸው ጣጣቸው ወጣ ማለት ነው። ትምህርት ቤት ውስጥ ነበረ ሲሕር የተደረገባቸው። በቃ ያለው ነገር እንትን ካለባቸው በኋላ እናትየው አላህ እንዴት ነው የሚያደርገኝ ብሎ ስቅስቅ ብሎ አለቀሱ። ምንድን ነው የምለው አላህን ልጆቼን ወስጄ እንደዚህ አድርጌ ምናምን አሉ። አንደኛዋ ማለት ነው። አሁን እርሱ አይጠየቁበትም በዚህ ነገር ላይ አይወቀሱም። ምክንያቱም የጋራ የሆነ እንትን ስለሌለን ነው የምንግባባበት አንድ መስመር የለንም። ግማሹ ይበቃል ይልሃል፣ ዝም ብሎ ስሜቱ እንደመጣለት ማለት ነው። ልክ ነው፣ ምን ችግር አለ ምናምን ትባላለህ። በተቃራኒ ደግሞ እንደዚሁ ሌላ ማለት ነው። ስለዚህ ሴትየዋ ምን አሉ? ወላሂ እኔ በቃ ዛሬ ነው ሻሃዳ መያዝ፣ በቃ አላህን በጣም አስቀይሜዋለሁ። ልጆቼን ወስጄ ሁሉ ቢሞቱብኝስ እዛ ምን ብዬ ነበረ አላህ ፊት መመለስለት መልስ የምሰጠው? ከነ በሽታቸው አላህ ባመጣባቸው እንትን ቢሞቱብኝ ይሻለኝ ነበር። አሁን ሳይ አሉ በቃ አሁን ያለውን ነገር ሳይ እዛው ስጄ እንትን ከምል መፍትሄ አጥቼ ቢሞቱብኝ ይሻል ነበረ። አየህ፣
ሱብሓነላህ። በጣም
ጎረቤትም ምንም ያሉን ጎረቤቶች አብዛኞቹ የሌላ እምነት ተከታዮች ስለሆኑ ምን ችግር አለ ሲሉኝ፣ አዎ ምን ችግር አለ ብዬ ነው የሄድኩት። አየህ፣ አንድ ጎረቤት ነች ያለችኝ፣ እሷም ሙስሊም ናት። የእሷም ደግሞ በአጋጣሚ ታሞ ስለነበረ ሁለታችንም ሄድን፣ አማራጭ ስላጣን አሉ። ግን እንደዚህ ከሆነ አሁን ምንድን ነው አሉ፣ እንዴት ነው የምትወብተው? አላህ በቃ ኸላስ አሁን እኮ ይሄ አላህ የሚያውቁና የማያውቁ ሰዎችን አንድ አይደለም እንትን የሚላቸው ማለት ነው። ከዚህ በኋላ ነው እርሶ ላይ ሊመዘገብ የሚችለው ማለት ነው። እኔ በቃ ልጆቼ ከዚህ በኋላ ቁርአናዊ እንኳን በቁርአን እንኳን እንትን የማይወጣላቸው ከሆነ ይሙቱ አሉ። በቃ አልንቀሳቀስም ከኢስላም እንትን ውጭ አሉ፣ አልወጣም። እና ብዙዎቻችን የወደቅንበት ነገር ነው የምልህ እንትን ነው እንትን ነው እየተባለ አሁን ቅድም አንተ እያነሳኸው ነበር። ወላሂ ነው ምልክ ተመሳሳይ ነገር እንደዚሁ ገጥሞኛል። የመኪና ሾፌር ለረዳቱ በጣም ታሞ ማለት ነው ሂድና እንደዚህ እንደዚህ አምጣልኝ ብሎት ልኮት በጀሪካን ማለት ነው። ልጁ ደብሮት ሳይርቅ ማለት ነው እዛው አካባቢ አሸዋ ምናምን አነሳና ከአካባቢው ውሃ በቧንቧ ውሃ ቀዳ መታ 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 አረገና ሙሉ አድርጎት ይዞት አመጣና መኪና ውስጥ አስቀምጠለት። ሲመጣ ጠዋት ላይ መጥቶ ምናምን ጋቢውን ለብሶ ምናምን ጠጣ። በተከታታይ ማለት ነው። ልጁ አይሄድም፣ ከዛው አካባቢ ነው ሰፈር አሸዋ ትንሽ ጨመር ያደርግና በተን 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 ያደርግና ይሰጠዋል። ሰውየው አፊያ ሆነ፣ ምንም ሳይሆን ማለት አፊያ ሆነና በሆነ አጋጣሚ የስራ ለውጥ ሲያደርግ ተጣልተው እሱ እኮ እኔ እኮ እንትኑ መሆኔን አላወቀም፣ በአንድ ወቅት እንደፈወስኩት እንኳን አላወቀም ብሎ ለሰው ተናገረ። እንዴት ምናምን ሲሉት እንዲህ ብሎ አላገጠም። ገብቶሃል አይደለ? በወቅቱ ይሄ ሆኖ በዚህ ነው ብሎ ነበር የመሰለው፣ አልነገረውም። አሁን ላይ ግን ዛሬ እንዲህ እንዲናገረኝ እንኳን እንዲህ እንዲያባረረኝ እንትን ምክንያቱ እንኳን እኔ ነበርኩ፣ እኔ ነኝ የፈወስኩት እስከ ማለት ማለት ነው።
ስለዚህ እኛ ጋር ያሉትን ነገሮች የእኛ የምንላቸውን ነገሮች በአግባቡ መጠቀም ከቻልን ወደ ሌላ የምንዞርበት ሙሉ ነው ከተባለ
ምናልባት አልሰማሁም ይሆናል እንጂ እኔ በአይኔም በራሴም እንደዚሁ ተአምር ገጥሞኝ እየተናገርኩ ነበር። አንዱ ምናልባት እስከ ካንሰር የሚባል፣ አንደኛው የኩላሊት የሚባል እና አንዷ ደግሞ መሄድ ያቃታት አይነት በሚገርም ሁኔታ ነው ሐኪሞች almost የዚህን ደረጃ ደርሷል ብለው የተናገሩት። ቅርብ ጊዜ ነው ወላሂ ልጆቹ ሰላም ሆነው በጣም ደህና ሆነው በቁርአን ማለት ነው። እንደው የአንደኛዋ ጸጉር እየበቀለ ነው ተብዬ በጣም ታምሮ ነው እየሳኩ ነበር በደስታ ማለት ነው። አላህ ቁርአንን ይህንን ያህል ኩላሊት fail ያደረገች የተባለች ነች ወላሂ በቃ ወደ fail የደረሰ፣ አንዷ ደግሞ የኩላሊት ህመምተኛ ነች ተብላ ኩላሊቷ ላይ ችግር አለ ተብሎ ይችኛዋንና እነዚህ ሁለቱን ያመጣቸው አንድ ወንድም ነው። እንደው እስቲ ቁርአን ጋር መፍትሄ አለ ብሎ ነው ወላሂ ያመጣቸው። ሱብሃንአላህ። ከዛ እስቲ ኡስታዝ እባክህ እነዚህን ልጆች ምናምን ብሎ ነው የታየው። እነዚህን ድኖ ማየት የቁርአን ተአምርን ለሌላው ማውጣትና እነዚህን ልጆች አደባባይ ማውጣት ይቻላል፣ እነሱ ካፊሮች እንደሚያደርጉት ላ ግን የዚህ የቁርአን ተአምር ተአምር መሆኑ ግልጽ ስለሆነ የግድ የእነሱ ምስክርነት አያስፈልገውም። አደባባይ ላይ አውጥቶ ለምሳሌ አሁን ያሳየሁት ቪዲዮ ድራማ ነው ማለት የምችለው ነው። በብዙ ነገሩ እኔ ሁለት ሶስት ደጋግሜ ነው ያየሁት። እህታችን ከካናዳ ልካልኝ በፕሮቴስታንት እምነት ተጸለየልኝና ጌታን ተቀበልኩኝ። ከዛ በኋላ በቃ ተፈወስኩኝ ነው የሚለው ከስኳር። ሱብሃንአላህ። ቁርአን የት ሂዶ አላህ ምን አለን በቁርአን ላይ? وننزل من القرآن ما هو شفاء ورحمة። ራህማም ነው ሽፋ መድኃኒትም ነው እዝነትም ተደርጎም ነው የተላከላችሁ ቁርአን የወረደላችሁ። ከዚህ በላይ ምን እንፈልጋለን? ዋስትናህ ነው ቁርአን፣ ዋስትናህ ነው ቁርአን፣ መመሪያህ ነው ቁርአን፣ መድኃኒትህ ነው፣ አይንህ ነው። ከዚህ በላይ ምን እንፈልጋለን? ሱብሃንአላህ። እና ሱብሃንአላህ የሚገርም ነው። አሁን አጋጣሚ እንትን ስል ገርሞኝ ነው ታውቃለህ። አሁን ደግሞ የነገርከኝ
አዎ። እና አጋጣሚዎቹ እንደዚህ የመመሳሰል እንትን አላቸው። እና እንደ ማጠቃለያ ለዚችኛዋ አንድ ምሳሌ ልስጥህ። አንድ ወቅት ላይ ከሰፈሬ ራቅ ያለ ኮንዶሚኒየም ላይ የሚኖሩ ሰው ነበሩ። ምዘይራቸው እናት ልጆቻቸው የሉም። እኔ እየሄድኩ ዘይራቸው ነበር በአጋጣሚ ማለት ነው። ሄጄ ሳያቸው ቤት የሉም። በአጋጣሚ ያው ኮንዶሚኒየም ላይ ስለነበረ ወደ ሆነ ቤት ሁሉም እዛ ኮንዶሚኒየም እዛ site ያሉት ሰዎች አንድ ቤት ላይ ሁሉም ታጉረዋል ገብተው ማለት ነው። እና የሉም እንዴ ምናምን ብዬ ስጠይቅ አንደኛዋን እከሌ የምትባል ልጅ ትንሽ እናቷን ምናምን የሉም፣ ቤት ውስጥ ማንም ሰው የላትም፣ ራሷን ስታ ወድቃ እንደዚህ እንደዚህ ታማ ምናምን ሰው እየተረባረበባት ነው አሉኝ። ልጅቷን ስለማውቃት ሙስሊም ናት። ምንድን ነው የሆነው ብዬ እዛ ሲሄድ እሳቸውንም እዛ አገኘኋቸው። አረ መጣ በቃ ምናምን አሉ። ማለት ሁሉም ሰው የሆነ ከሆነ ነገር ጋር ያያይዘዋል ታውቃለህ። የኔ የሚለው ነገር አለው ሁሉም ሰው። አንተ ስትመጣ የኔ የሚለው ምናምን፣ ግማሹ እንጸልይባት ይላል። ፕሮቴስታንቶች እንትን ብንጸልይባት እንትን ይላል። ግማሹ ደግሞ ጸበል ይዞ በእጁ ይዞ፣ ሌሎቹ ሙስሊሞቹ እየተከላከሉ ነው። ለምን እኛ እኮ እንዲህ ምናምን የላቸውም፣ እያደረጉ አይደለም በቁርአን ነገር ግን አናስደርግም በዚህኛው የመከላከል ማለት ነው። ከዛ በኋላ በቃ እኔ በአጋጣሚ እኔ መጣሁኝ ለልጅቷ ሰዎች እንዲወጡ አስደረገን፣ ሙስሊሞች ብቻ እንዲሆኑ ውስጥ ያሉት ማለት ነው እንዲሆኑ አስደረገን። ቁርአን ተቀራባት። ልጅቷ ትንሽ ራሷን ማወቅ ስትጀምር ግን እኔም ኮንትራት ታክሲ ይዤ ከሌሎች ጋር ሆነን የተሻለ ቦታ፣ ምክንያቱም ራሷን ማወቅ ከጀመረች ሌላ ቦታ ላይ ደግሞ የተሻለ እንትን እንዲኖር አድርጌ ወስጃት እቺ እንደዚህ እንደ ጀናዛ ከእንትን ላይ ከስንት ደረጃ ያወረዷት ልጅ ስትመለስ normal ታክሲ ኮንትራት ይዛ ራሷ ወርዳ ስትገባ ሲያዩ የ site ኡ ሰዎች እዛ አካባቢ ያሉት ጠቅላላ ማለት ነው የሚጠብቁት ሞቷን ነበረ። እኛ መፍትሄ እንደሌለን ነው ገባ። በቃ ምን አለበት እዚሁ ብንጸልይባት፣ ምን አለበት ልጅቷን እንትን ባታድርጓት፣ ምን ችግር አለው ሲሉ የነበሩት ሰዎች ማለት ነው። ልጅቷ ድና ማለት ነው። በአጋጣሚ እናቷን መጥተው ስለነበረ እዛ ስትመለስ ከእናቷም ጋር ነው ከመኪና የወረደችው እና ቀጥ ብላ ስትገባ እንኳን አይደለም ቅድም ደርሶባት እንደዛ ተሸክመዋት የወረዱት ምንም ነገር የሆነች አትመስልም፣ አታውቅም ጭራሽ ስለምንም ነገር ማለት ነው። ከዛ አብዛኞቹ ምን አሉ፣ አሀ እናንተም ጋር መድኃኒት አለ እንዴ ምናምን ምናምን አሉ። አየህ አሁን ምን ማለት ነው? እኔ እናንተ መቼም ጉድለት እንዳለባችሁ ነው የምናውቀው፣ የችግር ጊዜ እኛ ጋር ነው የምትመጡት ብለው እንደነገሩ ነው እንግዲህ አሽሙር ነው።
ምን ነው እኛ አይደለ እንደ የምንደርስላችሁ የነበረው ለካ እናንተም አላችሁ እስከ ማለት ደረሱ። ስለዚህ በዛ የተነሳ ብዙ ሙስሊሞች አሀ ቁርአን እንደዚህ ራሳችን ሆነን እንኳን አናውቀውም ፈውሱ የት ጋር እንደሆነ፣ እኛ ጋር ጉድለቶች እንዳለ አድርገን የምናስብ ሰው ራሳችንን ጎድሎ እንጂ ዲኑ ጎድሎ አይደለም። ዲኑን አለማወቅ፣ ስለ ዲኑ ያለን ግንዛቤ ትንሽና አናሳ መሆን እንጂ ለሌሎችም ጋሬጣ የሆነው ለሁሉም ነገር ኢስላም መፍትሄ ነው ከተባለ፣ ለጠየቀውም ጥያቄ ለምትፈልጋቸው ነገሮች ምላሽ አለው ከተባለ አንተ ለምን እስልምናን እንዳልኩ አሁን ለምን እስልምናችንን መጠቀም አንችልም? Promote ለምን አናደርገውም? ገባህ? ለምን እናጭበረብርበታለን? እኛ እኮ አሁን እኮ ችግሩ እኮ ፈውሱም ሲመጣ ደግሞ ወደፊት የምንመጣበት ነገር ነው። ኢንሻላህ በሆነ ርዕስ ይዘው ትመጣለህ። ያም ሆኖ ደግሞ አዎ ያም ሆኖ ደግሞ በዚሁ ነገር ተአምር ወላሂ ነው ምልክ ያኔ ልክ እንደ ተአምር ነበረ የሚታየው በወቅቱ ማለት ነው። ትዝ ይልሃል ቁርአን በቃ ለሰው እንደዚህ እንደዚህ ሲደረግ ስንት የታመሙ፣ ስንት ካልጋ ልነሳ ያሉ፣ ለስንት ነገር ስታስባቸው የነበሩ ሰዎች ቆሞ ከአንተ የተሻለ ጤነኛ ሆኖ ስራ ሲሰሩ ማየት፣ ቤተሰቦቻቸውን ሲረዱ ማየት፣ እነዚህን ነገሮች ስታይ ደስ ብሎክ በኋላ ላይ ደግሞ በምን ቅጽበት ወደ ንግድ ተቀይሮ ደግሞ ጨዋታ እንደሆነም ደግሞ ታዝበናል። እንመጣበታለን ወደፊት ማለት ነው። ሁሉም የየራሱን እንትን ከፍቶ በራሱ ብዙ ነገሮች ሲሰራ እንደነበረ ማለት ነው። እነዚህን ነገሮች ለብቻቸው ነጥለን በአጠቃላይ ግን አሁን አንተ በርዕስ እንዳነሳው እስልምና ለሁሉም ነገር መፍትሄ ነው። ስንታመምም ለህመማችን መፍትሄ የሚሆነንን ነገር አስቀምጦልናል። ቀደም መዲና ጠቆም አድርገዋለች። ይሄ ነገር ክብደቱ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ አሳየን፣ አደግነቱን ማለት ነው አይደለ? Hello። መልሱንም ደግሞ የዚህን ነገር ደግሞ ምላሽ በማን በኩል አመጣው? በሳቸው በኩል
በሳቸው በራሳቸው፣
በትንሽ ሰው ወይም ደግሞ እዚህ ግባ በማትለው ሰው አይደለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ታመሙበት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሻሩበት መድኃኒት ነው እየሻረን ያለ ነው። አየህ፣ ታማሚ ምሳቸው ሆኖ ነበረ። ምን ያህል ክብደት የለም ለሚሉት ሰዎችም አለ የሚለውን ምሳሌ ወይም ደግሞ ማስረጃ የምታመጣው ይህንን ማስረጃ ነው። አይ ደግሞ መድኃኒትም ደግሞ የለውም ደግሞ እንደዚያ ከሆነ ደግሞ ከተባለ መድኃኒቱም ደግሞ እዛው አካባቢ ነው፣ እዚሁ ጋር ማለት ነው። ስለዚህ ከባድ እንደነበረ ለእንደዚህ አይነት ነገሮች ደግሞ ኢስላም መፍትሄ እንዳለው ያሳየህበት አጋጣሚ ነው።
ጀዛከላህ።
በተረፈ እኔ ብዙ ደቂቃ ይዣለሁ መሰለኝ። ያንን ርዕሰ ጉዳይ ማንሳት አልችልም፣ ሰውም ከእንትኑ እንዳይወጣ።
ኢንሻአላህ ነገ ወይ ከነገ ወዲያ ፕሮግራም ይኖረኛል። ከቻለን አንድ application አዘጋጅተን ቀጥታ የምንገባበት እናመቻቻለን።
ኸይር ኢንሻአላህ። በተረፈ አላህ ጀዛህን ይክፈልክ። እንደዚህ አይነት ርዕሶች ጉዳዮች አምጥተህ ማህበረሰቡ ጋር ወርደህ ሰው ሙስሊሙ እህቶች፣ ወንድሞች፣ እናቶች፣ አባቶች የሚያውቁም የማያውቁም ሰዎች እዚህ ላይ ቁጭ ብለው ሲያደምጡ የማያውቀው ለሚያውቀው የሆነ ነገር ያካፍለዋል፣ የሚያውቀው ለማያውቀው፣ እንዲሁም ደግሞ የማያውቀው ሰው ደግሞ በዚህ ጉዳይ ላይ በተነሳው አጀንዳ ላይ አሀ ብሎ ራሱን እንዲታዘብበትና ወደ መፍትሄው እንዲመጣ በር በደንብ ያሳየህበት አጋጣሚ ስለሆነ ሰው በደንብ መጠቀም መቻል አለበት። እህቶቼ፣ ወንድሞቼ ደቂቃ አብዝቼባችኋለሁ። አፍ በሉኝ። ሰላሙ አለይኩም ወረሕመቱላሂ።
ጀዛከላህ ኸይር ወኢያኩም። ወአለይኩም ሰላም ወረሕመቱላህ። በድር ወንድማችን ጀዛከላህ ኸይር ጥሩ ማብራሪያዎችን የገጠመውንም እንትን ብለዋል። ኢንሻአላህ። አዎ አንድ እህት በነገራችን ላይ አንዳንዴ ከቁርአኑ ጋርም ሆኖ የሚጠቀሟቸው መድኃኒቶች ይኖራሉ። የምንጠቀማቸው መድኃኒቶች ለምሳሌ እኔ አሁን እዚች ጋር ላሳያችሁ የምችላችሁ ነገሮች ይኖራሉ። እነዚህ የሐበተል በረካ ዘይት ነው። በፍጹም ጂን፣ ሲሕር፣ አይንና ስቡዳ ያለበት ፈጽሞ ይህንን ነገር አይወደውም። ይሄ ሐበት ሰውዳ ነው። በጣም ጠንካራ ነው። ያው ሐዲስ ላይ ሁላችንም እናውቀዋለን ማለት ነው። ለምንም ነገር መድኃኒት ነው ማለት ነው። ከዛ ወዲህ ደግሞ የዛተር የምትባል በጣም አሲድ የሆነች ጂን ምናምን ያለበት በተለይ ጭንቅላት ላይ ሲደረግ የሚከብድ የሆነ አለ። በጣም ከባድ ነው። ጠረኑ ራሱ ልክ እንደነ ጥቁር አዝሙድ እንደነ ሐበት ሰውዳ ቢሆንም ነገር ግን ጠረኑን መቋቋም አይችሉትም እነዚህ ጂን ምናምን ያለባቸው። እነዚህ ለምንድን ነው የሚጠቅሙት ብለን ካልን አይፈልግም። ከቁርአን ጋር ሰበብ የሚሆኑ ነገሮች አሉ፣ ግድ ናቸው። ሐበት ሰውዳ ተነግሮናል። ዘምዘም ዘምዘም እነዚህ ነገሮች አሁን ይህን ብዙዎቻችን እኔ አንድ ይህንን የገጠመኝን ልንገራችሁና ለሆነ ቦታ ሩቃ ተጠርቼ ሀበት ሰውዳን በአንድ ኪሴ ይህንን በአንድ ኪሴ ይዤ ሄድኩኝ። ሩቃም አድርገው አረብ ቤት ነውና ሩቃ አድርጌ ስመለስ በደንብ አልዘጋሁትም ይመስለኛል። መስጂድ ውስጥ ያው ስለማሰግድ ልብሴ ፈሷል፣ እዚህ ላይ ፈሷል። ከሩቃ እንደመጣው ፈሷል። መስጊድ ከፈትኩኝና እኔ አላወቅኩም። ለእኔ ግን ጠረን አለኝ። ግን ስለቀራው ያንን ሰውዬ ቦታውንና ይህንን ስለደባበስኩለት ያ እጄ ጠረን ነው የሚመስለኝ፣ ነገር ግን ፈሷል። ከዛ አዛን ተባለ የቃም ተብሎ ከመሀል እንደዚህ አብሮኝ የነበረው ልጅ ሩቃ ቦታ አብሮኝ የሄደው ያ ሼህ አለኝ፣ ኧረ እባክህ ጭንቅላቴ እያመመኝ ነው አለኝ። ለምን ምናምን ስለው ما بعرف አለኝ። والله بيعورني راسي كتير ይለኛል። شو فيك እለዋለሁ እኔ። ከዛ በኋላ ነገርኩትና ምንድን ነው አንተ ችግር አለ ምን ሆነሃል ምናምን አልኩት። አላውቅም ምናምን አለኝ። እዛ መስጂድ ውስጥ ሁለት ሶስት ሰው አራት ሰው የሚሆን ሰው በራስ ምታት ይታመማል። አታመመ። ከዛ ሰላት አሰግጄ ከጨረስኩ በኋላ አንዱ እዛ ጋር ጥግ ይዞ ቁጭ አለ። አንዱ በቃ አልቻሉም። ያው መስጊድ መዝጋት አለብህ ሰው ወጥቶ ካለቀ በኋላ መስጊዱን ልዘጋው ስል እነሱ ሲወጡ ሰላም ነው ምንድን ነው ምናምን ስላቸው ወላሂ ራሳቸው ታመው ነውና እኔ ስጠጋቸው እኔን የመሸሽ ነገር በኋላ ላይ ነው ትዝ ያለኝ። ከዛ ሳይለካ ፈሶ ነው መስጊዱ ሙሉ ጠረኑን እንትን ብሎታል። ችግር ያለበት ሰው አይወደውም ማለት ነው። ተግባብተናል። አይወደውም፣ ለማዳከም ነው። አይፈልግም ይህንን ነገር እንደነዚህ አይነት ነገሮችን መጠቀም አይፈልገውም። በነዛ በዘምዘም ውሃው ጂስምን መታጠብ መጠጣት፣ በተለይ ደግሞ እጅግ በጣም የአላህ መልእክተኛ የተጠቀሟት እንደው ከተምሮች ሁሉ ውድ የሆነች ተምራለች። በጣም ውድ ነው። መዲና ላይ ብቻ የምትገኝ ነው። አጆሃ ትባላለች። በጣም ውድ ተምር ነው። Normal ሰው እንኳን ሲበላው ይከብደዋል፣ እንኳን የታመሙ ሰዎች ማለት ነው። እንደነዚህ አይነት ነገሮች ሁሉም ተርቲብ አላቸው በምን አይነት መልኩ መሆን እንዳለበትና ሩቃን በጣም አጠንክሮ መቅራት ለራሳችን ከነዚህ ጋር ሆኖ በጣም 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 ሰላም የምናገኝበት ነው። ሩቃ ማን ነው? ቁርአን ሽፋ ነው፣ መድኃኒት ነው፣ መመሪያችን ነው፣ መዳኛችን ነው። ለምን ሌላ ቦታ መሄድ ያስፈልገናል? ዲን እስከ መቀየር። ምናልባት እኔ ጊዜ አሁን ብዙ ልወስድባችሁ ስለማልፈልግ ብዙ ነው የወሰድኩባችሁ እንጂ ከኢትዮጵያ ጀምሮ ትምህርት ቤቶች ላይ የተፈጸሙ ነገሮች፣ ሰዎች ላይ የተፈጸሙ ነገር፣ ሽንት አልሸናም ብሎ ቱርክ፣ ታይላንድ ሆስፒታል ሄዶ ብዙ ቦታ ተብሎ ያልቻለ አንድ ሀገራችን ላይ አንድ ሀብታም ሰውዬ ልጅ በቁርአን ወላሂ ነው የምላችሁ እንዴት እንደሆነ ብዙ ነገሮች አሉ። ምናልባት ኢንሻአላህ ወደፊት የምናወራቸውና አሁን ላይ ምናልባት የሩቃ ቤቶች ሁኔታ እየተቀያየረ ምናምን አንዳንድ ነገሮች ስለመጡ እንጂ በሀገራችን በጣም ቁርአን ተአምሩ እንዲህ የምንለው አይደለም። ወላሂ ነው የምላችሁ። ጆሮ ከ6 ቀን በፊት ጆሮ እንኳን መስማት ያቃታት እህት ጆሮዋ የተከፈተበት ሁኔታ አለ። ቅድም እንደነገርኳችሁ ብዙ ነው እኮ እኛ ትንንሹን ነው የምናንሰው። ስለዚህ ያጀማ ብዙ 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 ተአምር አለው ቁርአን፣ በጣም ብዙ ተአምር አለውና ከምንም በላይ ቁርአን ይበልጣል። ሌላ ሌላ ቦታ መሄድ ሰውየው የቁርአን ታምር አይደለም እስልምና እንኳን ምን እንደሆነ ስላልገባው እንጂ ወደ ፕሮቴስታንት እምነት ሄደው እስቲ እውን ይህ ሰው እውን በሽታ ኖሮበት የሆነ ነገር ሆኖ በቁርአን ሞክሮ ቁርአን ሳያድነው ቀርቶ ነው ወደ ሌላ ሄደው። ላ እናቴ ሰሞኑ አወራችን አሟታል እና አላህ ይሽፊሃ ስኳር እንደዚህ ህመም እንደዚህ አንዳንድ ነገር እንደዚህ አለችኝና እጄም እንደዚህ ያዜን ጀመረ እንዲህ ብዬ ነው ያልነገርኳቸው ስትል እስቲ ኡሚ ከህክምና ውጭ እስቲ ሩቃም እንደዚህ ሞክሬ ልሞክር እንደ እሱን ነገር ሞክሬ አላቅም አለች። አዎ ወንድሞች አሉና እስቲ እሱ ይደረግልሽ መፍትሄ ነው። ምናልባት ጥሩ ነገር ለውጥ የምታይበት ከሆነ ውስጥ ያለው ነገር የሚያደክምልሽ መድኃኒት እኔ እልክልሻለሁ ካለሁበት ቦታ ካለሁበት ሀገር እኔ እልክልሻለሁ እና እንደዚህ አድርጊ ብዬ ስነግራት በጣም ነው የተደሰተችው። ምክንያቱም ቁርአን መድኃኒት ነው። በየትኛውም አቅጣጫ ቁርአን መድኃኒት ነው። ልናምን ልንቀበል የሚገባ ግዴታም ነው። ስለዚህ አጀማ ቁርአን ሽፋ የምንሆንበት የምንድንበት ነው።
ወላሂ ነው የምንድን ብዙ ተአምራት አለው ቁርአን። ብዙዎቻችን ማናውቀው ብዙ ተአምራት አለው። ስለዚህ ሁላችንም ከቁርአን ጋር ቅርብ መሆን አለብን፣ መተሳሰር አለብን። ፈቃደኛ ከሆኑ ምናልባት ላቀርብላችሁ የምችላቸው ሰዎች አሉ፣ ቃል እገባላችኋለሁ ፈቃደኛ ከሆኑ። ስለዚህ ቢኢዝኒላሂ ተዓላ ጊዜያችሁን ብዙ ተሻምቻለሁ። በቁርአን ተአምሩ፣ በቁርአን ያለውን የተለየ ነገር ሁላችንም ልናይ ይገባል። ምስክር ካስፈለገ እንደ ሌሎች ወላሂ እዚህ ቦታ አምጥተን እኛ ብዙ እስኪታክታችሁ ምስክርነት እናመጣለን። በጣም ከባባድ የተባሉ በሽታዎች ሁላ ማለት ነው። ስለዚህ ቁርአኑ ሽፋ ነው። ቁርአን ሽፋ ነው፣ መዳኛ ነው። ተግባብተናል። መዳኛ ነው። ስለዚህ ከቁርአን ውጪ ሌሎችን ነገር እንትን ብለን ፕሮቴስታንት ሆነን ጌታ ደረሰልን፣ ጌታን ተቀበልን፣ ጌታ እንትን አለን እና blah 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 blah። አዎ ቢቀራላቸው እኔም ደስ ይለኛል። እሙ እኔም ቢቀራላቸው ደስ ይለኛል። ስለዚህ ከቁርአን ጋር ያለን ትስስር እናጠናከርላችኋለሁ። አላህ ይጠብቃችሁ። ኢንሻአላህ በሌሎች ርዕሶች እንመጣለን። ይህን ርዕስም ሙሉ ጥሩ ጥሩ ነገሮችን ይዘንላችሁ ቢዝኒላህ የምንቀርብ ይሆናል። በአላህ ፍቃድ ሰላማችሁ ይብዛ፣ ከክፉ ሁሉ አላህ ይጠብቃችሁ። ኢንሻአላህ የት ሀገር እንዳለሽ አሳውቅኝ ኡስታዝ ቅራልኝ። በአላህ የት ሀገር እንዳለሽ አሳውቅኝ። ከዛ በኋላ ችግር የለውም ያለሽበት ሁኔታ ንገሪኝ። በውስጥ መስመር በ inbox ኤ ላይ መልእክት ማስቀመጥ ትችላላችሁ። ከዛ በኋላ ኢንሻአላህ መነጋገር እንችላለን ማለት ነው። አላህ ሰላማችሁን ያብዛ፣ ከክፉ ሁሉ ይጠብቃችሁ። ቁርአን መድኃኒታችን ነው፣ ሁሌም እንዳንረሳ ማለት ነው። Share ማድረጋችሁን ቪዲዮ እንዳትረሱ። መልካም ጊዜ መልካም ጊዜ ሆንላችሁ ለሁላችሁም። አላህ ይጠብቃችሁ። ቪዲዮን share ማድረጋችሁን እንዳትረሱ ማለት ነው። ሰላም አለይኩም። አሚን። አላህ እናንተን የሚጠብቃችሁ። በ YouTube ቻናሌ ላይ ይህንን ቪዲዮ ታገኛላችሁ። የ YouTube ቻናሌ ጓደኞቼ የምታበረታቱኝ ሁላ አላህ ያግዛችሁ። ጀዛኩሙላህ ኸይር ብያለሁ። YouTube ላይ ያላችሁ ሁላችሁ ወያኩም ወያኩም። ሰላሙላህ አለይኩም።